ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይኸው ቀየርከው እኮ አንተ። ጌታ ያመነና የተጠመቀ ይድናል ብሎ ነው አይደለ የተናገረው?
አንተ ነህ። ምክንያቱም
ነው አይደል?
አዳምጠኝ። እሺ፣ እንዳወራ ትፈቅዳለህ እንዳወራ?
ነው ወይስ አይደለም? እፈቅድልሃለሁ። ነው ወይም አይደለም በልና ከዛ እፈቅድልሃለሁ።
እንዳወራ ትፈቅዳለህ?
ነው ወይስ አይደለም?
ጥያቄው ነው የምትለው ምኑ ነው?
ጌታ ያመነና የተጠመቀ ነው ይድናል ያለው ወይስ ያመነ ይድናል ከዛ ይጠመቃል ነው ያለው?
ምኑ ነው No, no, no። እዚህ ጋር የተጻፈው ያመነ የተጠመቀም ይድናል ነው የሚለው ቃል።
ስለዚህ ሰው ለመዳን ምን ማድረግ አለበት?
አንተ ስትረዳ
ቆይ፣ በዚህ context መሰረት ሰው ለመዳን ምን ማድረግ አለበት?
ያመነ የተጠመቀም መሆን አለበት። Period። ቃል በቃል ማለት ነው። ግን መብራራት አለበት።
ይሄን የተናገረው ማን ነው?
ምክንያቱም እንዳብራራ እድል ስጠኝ።
ይሄ የተናገረው ማን ነው?
ጌታ ኢየሱስ ክርስቶስ ነው። አሁን እንዳብራራ ፍቀድልኝ።
ጌታ ኢየሱስ ክርስቶስ የተናገረውን ቃል ትቀበለዋለህ ወንድማችን ዳኒ?
ስለምቀበለው አምኜ ተጠምቄ ድኛለሁ እኔ።
ስለዚህ አምነህ ስትጠመቅ ነው የዳንከው?
እንደ አንዳንዶች እንደ አንዳንዶች ሳላምን አይደለም የተጠመቁት።
ዶክተር ዳንኤል?
እንደ አንዳንዶች።
አምነህ ስትጠመቅ ነው የዳንከው ዶክተር ዳንኤል ወይስ አምነህ ድነህ ነው የተጠመቅከው?
እንግዲህ ዳኒ ይበቃኛል፣ ችግር የለም። ያመነ የተጠመቀ ነው የሚለው እኔ አምኜ ተጠምቄያለሁ። አንተ ሳታምን ተጠምቀሃል።
No, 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 no።
ስለዚህ አንተ አልዳንክም፣ እኔ ድኛለሁ።
አምነህ ተጠምቀህ ነው። በደንብ ጥያቄን ስማኝ። አምነህ ተጠምቀህ ነው የዳንከው ወይስ አምነህ ድነህ ነው የተጠመቅከው?
እኔ አምኜ ድኜ ተጠመቅኩ። አንተ ሳታምን ተጠምቀህ አልዳንክም።
Thank you። በቃ ስለዚህ ዶክተር ዳንኤል አንተ የጌታ ጠላት ነህ ብዬ መናገር እችላለሁ በዚህ concept ማለት ነው። ምክንያቱ የጌታን ቃል የምትገለብጥ ስለሆንክ ማለት ነው።
ላብራራ እድል ስጠኝ brother።
የጌታን ቃል ገልብጠዋል አልገለበጥከውም?
ላብራራ እድል ይሰጠኝ።
ገልብጠዋል ወይስ አልገለበጥከውም?
ላብራራ እድል ይሰጠኝ።
ጌታ ያመነ የተጠመቀ ይድናል ብሎ አሁን አልከኝ እኮ፣ ይኸው አምኜ ድኜ ነው የተጠመቅኩት አልክ።
እኮ።
ቀጥል። እሺ።
እኮ አፌ ላይ ቆመሃል። ላብራራ። Okay፣ ወንድማችን እኔ አምኜ እንደተጠመቅኩ ያውቃል እና የጌታንም ቃል አሟልቻለሁ። አምኜ ተጠምቄ ድኛለሁ። ወንድማችን ግን ሳያምን ተጠምቆ ነው ዳንኩ እያለ ያለው ወይም ደግሞ ጌታ ነው የሚያውቀው ብቻ። እነሱ ሲረዱ እንዴት ብለው ነው መሰሏችሁ የሚረዱት? ያመነ የተጠመቀ ይድናል ብቻ ሳይሆን የሚረዱት ያመነና ጥምቀት ለድህነት ብሎ የተጠመቀ ይድናል ነው የሚረዱት። ምክንያቱም እኔ አምኜ ተጠምቄ ድኛለሁ ስላቸው no, no, no፣ ጥምቀት ለድህነት ብለህ አላመንክም እና አልዳንክም ብሎ እንዳልተጻፈ ነው የሚፈቱት። Which is completely wrong, brother። እና ሌላ ቦታ ሄደን ደግሞ ማሳየት
Okay እሺ። አሁን ዳኒ ሰምቻለሁ፣ በደንብ ስማ። በጣም ይቅርታ አድርጉልኝ። ይህንን ስናገር በጣም በማዘን ነው። ፕሮቴስታንት ለመሆን ዋናው የሚያስፈልገው ነገር እውነትን መቃወም ብቻ ነው። በነገራችን ላይ ይሄ ከማን ነው የምንመለከተው? ከዶክተር ዳኒ። ይኸው አንድ ነገር ሊቃወሙት የሚያስፈልጋቸው ነገር ያስፈልጋል። እሱም እውነት የሆነው ጌታን ነው የሚቃወሙት። ጌታ ምን ብሎ ተናገረ? ሰው ለመዳን አምኖ መጠመቅ የግድ ያስፈልገዋል ብሎ ተናገረ። የዶክተር ዳንኤል definition ደግሞ አይ ሰው ድኖ ነው መጠመቅ ያለበት ብሎ ቀየረው። Okay፣ ምን ከየት አመጣው? Of course ግዴታ መቃወም ስለሆነ ትምህርቱ ማለት ነው። እኔ አምኜ እንደተጠመቅኩ ያውቃል አለ። ኧረ እኔ አላቅም። እንደው ጌታ እንደምትክድ እኔ አውቃለሁ። የማውቀው ፕሮቴስታንት ማለት ወንድማችን ዳኒ የጌታን ቃል እንደ ካደ አውቃለሁ እንጂ አምኖ እንደተጠመቀ አላውቅም። Okay፣ ክደህ ጌታን ክደህ ግን በሌላ መንፈስ እንደተጠመቅክ ግን አውቃለሁ። እሱን ነው የማውቀው ማለት ነው። ሌላው ነገር በጣም የሚገርማችሁ ምንም አይነት ጥቅስ ይምጣ ከጌታ ቃል ጋር የሚቃወም ጥቅስ በጭራሽ ሊኖር አይችልም። ሌላ ጥቅስ ሄደን okay ከዚህ ጋር ይሄንን ልታፈርስ የጌታን ቃል ልታፈርስ ነው። ሌላ ጥቅስ ጋር ሄደ ይሄንን ልታፈርሰው አትችልም። በተአምር ከዚህ ቃል ጋር ሊቃወም ወይም ደግሞ ሊቃረን የሚችል ምንም አይነት ጥቅስ ልታመጣ አትችልም። ምክንያቱ አለበለዚያ ወይ መጽሐፍ ቅዱስ እርስ በርሱ በመዳንም ይጋጫል ካላልክ በስተቀር ማለት ነው። ጌታ የተናገረው እውነት ነው። ሐዋርያቶቹም ከጌታ የተቀበሉትን ነው የሚያስተምሩት። ስለዚህ ከዚህ ከጌታ ቃል የተለየ ትምህርት ሊያስተምሩ በጭራሽ አይችሉም ማለት በጭራሽ አይችሉም። ለዛ ነው ጌታ ሰው ለመዳን ምን ያስፈልገዋል? ወንጌል ይሰበክለታል፣ ያምናል፣ ይቀበላል። ከዛ በኋላስ ይጠመቃል፣ ይድናል አለ። ለዛ ነው ሐዋርያው ቅዱስ ጴጥሮስም ይህንን የጌታ ቃል ስለተቀበለ የጌታ ደቀ መዝሙር ስለሆነ ሐዋርያት ሥራ ምዕራፍ 2 ላይ ስለ ጌታ ይሰብክላቸዋል። ልክ ከተሰበከላቸው በኋላ ወንጌሉ ምንድነው የሚያደርጉት? አሁንስ ምን እናድርግ ብለው ይጠይቁታል አይደል? ቅዱስ ጴጥሮስም በቃ ይኸው አልቋል እኮ፣ ድናችኋል፣ አምናችኋል አይደለ? ጌታን ተቀብላችሁ። እንግዲህ ልባቸው ተነካ ስለሚል ማለት ነው። ሐዋርያት ሥራ ምዕራፍ 2 ላይ ልባቸው ተነካ ስለሚል ልባቸው ከተነካ ማመን ነው ወይም ደግሞ አምነዋል ማለት ነው። አዴ where is my brother ዶክተር
ዮሐድዬ?
አልጨረስኩም።
ኧረ ረጅም አረዘምከው።
አንዴ አንዴ አንዴ፣ ዳኒን ሰማሁት እኮ። የእኔ ለምን እንደሚረዝምባችሁ ባናቅም ይፋች
በደቂቃ ባይሆን በጥምቀት ላይ debate ማድረግ ከፈለግ ከእኔ ጋር በደቂቃ ማድረግ እንችላለን። እሺ።
ከአንተ ጋር ነው። እሺ እናወራለን።
ከእኔ ጋር በሰዓት ማድረግ እንችላለን። እሺ።
ችግር የለውም፣ ችግር የለውም። እሺ ስለዚህ ምን አደረገ ቅዱስ ጴጥሮስ? Okay፣ ሰበከላቸው። እናንተ የሰቀላችሁት ጌታ እርሱ በአባቱ ቀኝ ተቀምጧል። ጌታ ጌታ የጠላቶች የእግር መረገጫ እስካደርግልህ ተብሎ የተነገረው ራሱ ለክርስቶስ ነው። አያችሁ፣ እናንተ የገደላችሁት እሱ ጌታም ክርስቶስም ነው ብሎ ከሰበከላቸው በኋላ ልባቸው ተነካ ይላል። ልባቸው ተነካ ማለት አዲስ መደበኛ ትርጉሙ አመኑ ማለት ነው ይላል። ስለዚህ ሲያምኑ ምን እናድርግ አሉ ይላል። ምን እናድርግ ሲሉ በቃ ድናችኋል አይደለም ያለው። ይኸው ንስሐ ግቡ፣ ኃጢአታችሁ እንዲሰረይ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። የኃጢአት ስርየት ሳታገኝ የመንፈስ ቅዱስ ስጦታ ሳታገኝ መዳን የሚባል የለም ጭራሽ ማለት። ለዛ ነው ያመነ የተጠመቀም ይድናል ብሎ ጌታ ተናገረ። ጴጥሮስም ይኸው አምናችኋል፣ ከዛስ ንስሐ ገብታችሁ ተጠመቁ፣ ከዛ በኋላ ትድናላችሁ። ከዛ ለዛ ነው የሚጨመሩት ወደ ዳኑት ህብረት ራሱ የሚጨመሩት ከተጠመቁ በኋላ ነው ማለት ነው። Okay፣ እዛ አካል ውስጥ ሳትጨመር መዳን የሚባል ራሱ ጭራሽ ስለማይታሰብ ማለት so ከዚህ አንጻር እንመለከተዋለን። የወንድማችን ሳያምን ነው አንድ የመጨረሻ ወንድማችን ሳያምን ነው የተጠመቀው ብዬ አስባለሁ። ይሄ by the way ከኤፍሬም ጋር የሆነ ሰዓትም አውርተን ነበር። ሰው እንኳን ህፃን ሆኖ እንኳን ህፃናት ይቅሩና ሳርና ቅጠሉም ራሱ ያምነዋል ብሎ ተናግሮ ነበረ ኤፍሬም። ኤፍሬምም
ማስተካከያ፣ ሳርና ቅጠሉ ያምናል ማለት ሳርና ቅጠሉ ጌታ ኢየሱስ ስለእኔ ኃጢአት ሞቷል ብሎ ሳይሆን የሚያምነው ሳሩም ቅጠሉ የእግዚአብሔር ፍጥረት ሁሉ ፈጣሪው እንደሆነ እግዚአብሔር ያምናል ነው።
እግዚአብሔር ፈጣሪው እንደሆነ ሳር ያምናል ማለት ነው አይደል?
ፍጥረታት በሙሉ መጽሐፍ ቅዱስ ላይ ይዘምራሉ ሁሉ ይላል እኮ።
ህፃናት ያምናሉ። ህፃናት ያምናሉ ይፋ
ህፃናት ሳይሆን የእግዚአብሔር ፍጥረት በሙሉ ያምናሉ። እግዚአብሔር ፈጣሪ
ህፃናት ያምናሉ። እኔ ስለ ህፃናት ነው ጥያቄ። ህፃናት ያምናሉ?
ህፃናት ሳይሆን ግዑዝ እንኳን አይደለም ህፃናት ግዑዝ እንኳን ያምናል እያልኩ ነው። ድንጋይ ያምናል።
Okay፣ እንኳን ህፃናት ይቅርና እሺ፣ አሁን
በረዶች ለምናገረው ነገር ማስረጃ ከፈለግ debate እናደርጋለን፣ አሳይሃለሁ።
ችግር የለውም። እኔ እኮ አንዴ ስም ኤፍሬም፣ እንኳን ህፃናት ይቅርና ግዑዛን ፍጥረታት እንኳን ያምናሉ እያልከኝ ነው አይደል?
መጽሐፍ ቅዱስ
ህፃናትም ያምናሉ። እንኳን እነሱ ስትል ህፃናት ያምናሉ እያልከኝ ነው አይደል?
እንደዚህ ልጠቅልልላ፣ እግዚአብሔር ፈጣሪ እንደሆነ የማያምን ፍጥረት የለም።
ስለዚህ ህፃናት ያምናሉ?
አዎ፣ ህፃናት የእግዚአብሔር ፍጥረት አይደሉም እንዴ?
አትጠይቀኝ። ያምናሉ ወይስ አያምኑም?
ህፃናትም ፍጥረት በሙሉ እግዚአብሔር ፈጣሪ እንደሆነ ያምናሉ።
ህፃናት ያምናሉ ወይስ አያምኑም? በአጭሩ ለምን አትመልስልኝም ኤፍሬምዬ?
ለምንድን ነው ሁልጊዜ እንደዚህ እንዲሆን የምትፈልገው? ሁልጊዜ ጭቅጭቅና እንትን እንዲኖር የምትፈልገው ዮሐድዬ ለምንድን ነው?
እኔ እኮ ጭቅጭቅ አላረኩትም።
ያምናሉ። ህፃናት ብቻ አይደሉም፣ ፍጥረት ሁሉ ያምናል፣ ግዑዙ ጭምር እያልኩ አይደል እንዴ? ለምን ጭቅጭቅ ትፈልጋለህ?
Thank you፣ ተባረክ። እሺ እኮ በቃ እኔ ጭቅጭቅ እኮ አላረኩትም።
የደህንነት እምነት አይደለም፣ የመዳን እምነት አይደለም የሚያምኑት። ኢየሱስ ጌታ እንደሆነ አለ ሳይሆን የሚያምኑት ፈጣሪ እንደሆነ፣ እግዚአብሔር የፍጥረቱ ፈጣሪ እንደሆነ ያምናሉ።
እሺ ቆይ፣ እሱ እስቲ ክርስቶስ ፈጣሪ እንደሆነ ወይም ደግሞ ክርስቶስ እንዳዳነ አያምኑም፣ እግዚአብሔር ግን እንደፈጠራቸው ያምናሉ የሚለው ከየት ነው ያመጣው? እስኪ ማስረጃ ስጠን። ትልቁ ላይ ላድርግህና ወይስ እኔ ልክፈትልህ? አጋጣሚ የማይመች ከሆነ እንግዲህ ፈጣሪ እንደፈጠራቸው ያምናሉ፣ ክርስቶስ እንዳዳነ ግን አያምኑም ብሎናል። እስኪ ማስረጃውን ስጠን።
ሉቃስ 19:40 ላይ ያለ brother።
Okay፣ አንተ ዳኒም ታምናለህ እንደ ህፃናት ያምናሉ ብለህ?
እላችኋለሁ እነዚህ ዝም ቢሉ ድንጋዮች እንኳን ይጮሃሉ ይላል እኮ አይደል እንዴ?
ነው እንትኖቹ በረዶ ሁሉ መጥተው እግዚአብሔርን ሲያነጋግሩት ምን እንታዘዝ ሲሉ ታሳያለሁ። አንተ መጽሐፍ
ከአንዳቸው ጋር ባወራ ደስ ይለኛል።
እሺ አውራ።
እኔ እኮ እሺ፣ ከማን ጋር ላውራ? ይፈ
ከእኔ ጋር ማውራት ትችላለህ።
ከኔ ጋር ማውራት ትችላለህ። ግን ሳውራ
እሺ
ቀጥል። እኔ ዝም ብዬ ጥቅስ ላደርግ ነው።
debate ነው የምናደርገው። ይኸውልህ የምናወራው አንተ
Sorry።
ቆይ አንዴ አንዴ
ጠያቂ እኔ ተጠያቂ አይደለም የምንሆነው። አሁን ደቂቃ እያዘብናል።
ኤፍሬም አንዴ ማስረጃ አንዴ ቆያ ኤፍሬም ተው እንጂ አይደለም።
ቆይ አይደለም። ኧረ ኧረ እንደሱማ ተው። ኧረ ቤት ስለሆነ advantage ልትይዝ አንተ ብቻ ጠያቂ በሰዓት debate ነው የምናደርገው።
ቆይ እሺ አንዴ ስማኛ ኤፍሬም።
እኔ ፍጥረታት ያምናሉ ላለው አንተ አያምኑም ብለህ debate ነው።
ኧረ ቆይ እባክህ ወንድማችን፣ ያላልኩትን ብልሃል ብለህ እኔ ጋር insert አታድርግ።
እሺ ካላልክ እንጨባበጣ።
እሺ አንዴ ስማኛ ኤፍሬም፣ ምንድን ነው አንዴ እሺ ወንድም እሺ።
ምን argument ያስፈልጋል? እሺ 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 እሺ።
አሁን ምን እያልኩ ነው? አሁን debate አይደለም የጀመረው። ምንድን ነው ያልከን? ህፃናት እንግዲህ ፈጣሪያቸው እግዚአብሔርን ያምናሉ፣ ግን ክርስቶስ እንዳዳነ ግን አያምኑም ብለህናል። ይሄንን ማስረጃ ስጠኝ አልኩ። ከዛ ስለ ጥምቀት እንወያያለን፣ ቀጥላለን። ወንድሞችም ስላሉ ችግር የለውም። አሁን ህፃናት ፈጣሪ አላልክም?
ላርም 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 ላርም።
እሺ ምንድን ነው ያልከው? እሺ
እኔ የምለውም በቀጥታ የኔን ቃል ብቻ ተጠቀም። እሺ ህፃናትን ብቻ ስለሆነ የፈለከው አንተ ወደ ሌላ አልሂድ። ህፃናት ብቻ ህፃናት ያምናሉ። የሚያምኑት ግን ህፃናት እግዚአብሔር ፈጣሪ እንደሆነ ነው እንጂ ኢየሱስ ጌታ እንደሆነ ያው ደህንነቱን ልክ ማነው ጳውሎስ እንዳለው ሮሜ 10 ላይ በኢየሱስ ክርስቶስ ጌታ እንደሆነ እግዚአብሔር ከሙታን እንዳስነሳው እንደዚያ ያምናሉ ማለት አይደለም። የደህንነትን እምነት ያምናሉ ማለት ሳይሆን ፈጣሪያቸው እግዚአብሔር መሆኑን ግን አይደለም ህፃናት ሳር ቅጠሉም ጉዙም ሁሉም ያምናል ብያለሁ። በዚህ ጉዳይ debate መግባት ትፈልግ ከሆነ I'm ready፣ ዝግጁ ነኝ።
ቆይ
አውጥቻለሁ document ኤን፣ debate እንግባ። አንተ አያምኑም ብለህ ማለት
ቆይ እሺ፣ አንዴ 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 ተረጋጋና ያላልኩን አላልኩም ብለህ ተመሳሳይ ሀሳብ ነው ግን ያነሳው። አሁን ፈጣሪ ቆይ
ልዩነቱን ንገረኝ። ልዩነቱን ንገረኝ፣ ዋድዬ፣ ልዩነቱን ንገረኝ።
እሺ አንዴ ኧረ አንዴ እሺ አንዴ
ተመሳሳይ ነው ስላልክ ልዩነቷን ንገረኝ። ቆይ ቆይ፣ ልዩነቷን ንገረህ። አሁን እንትኑን አለ ተመሳሳይ መስሎሃል። አንተ ምንድን ነው ያልከው? አያምኑም የሚል አያምኑም ኢየሱስ ጌታ እንደሆነ እንደሞተ አያምኑም አልክ።
እሺ
እኔ እንደዛ ሳይሆን ያልኩት ፍጥረታት የሚያምኑት የደህንነትን እውቀት ሳይሆን የሚያምኑት ፈጣሪያቸው እግዚአብሔር እንደሆነ ሕፃናት ቀርቶ ሁሉም የፍጥረት ሁሉ ሰይጣንም ያምናል፣ ማያምን የለም።
እሺ
ከመጽሐፍ ቅዱስ አሳይሃለሁ። ማታምን ከሆነ አንተ debate እንግባ ነው የኔ ጥሪ።
እሺ አንዴ ስማኝ። ህፃናት እግዚአብሔር እንደፈጠራቸው ነው የሚያምኑት እንጂ ክርስቶስ ፈጣሪ እንደሆነ አያምኑም ነው።
አላልኩም አላልኩም።
አንዴ እሺ፣ ክርስቶስ ፈጣሪ እንደሆነ ያምናሉ ህፃናት?
አይ አሁን ከ debate ኡ በፊት ምንም ጥያቄ አልመልስም።
ኤፍሬም ቆይ ላጥራ ላጥራ እንዴ
ምንም አልመልስም። ከ debate በፊት ምንም አልመልስም።
ሀሳብህን አጥርቼ ሊያዘው ኤፍሬም አጥርቼ ቆይ ቆይ እሺ የምጠይቅን አንዴ አንዴ ልጠይቅ ኤፍሬም ደክመዋል።
እሺ ሀሳቤን ላጥራ ነው። ሀሳቤን ላጥራ ነው። ሀሳቤን እንዳትጠይቅ ነው። ጥያቄ አይደለም። ጥያቄ አልቀበልም። Debate ላይ ነው ጥያቄህን የምመልሰው።
አንዴ ስማ ኤፍሬም ስማ፣ እናጥራው የአንተ ሀሳብ እና አጥርተን እንያዘው misunderstand እንዳናደርግ።
አሁን ይሄንን አቋም
አንዴ ምን አልከኝ?
ምንም ጥያቄ አሁን አልመልስም። ከ debate በፊት አልመልስም።
ኤፍሬም ምንድን ነው እሱ እንዴ? የምታምንበትን እኮ ነው የምታስረዳን። ምን ችግር አለው?
አሁን ከ debate በፊት ወደ debate እንግባና እኔ ፍጥረታት በሙሉ ፍጥረታት በሙሉ እግዚአብሔርን እንደሚያመልኩ ፍጥረታት በሙሉ ማለት በነገራችን ላይ ሰይጣንን include ያደርጋል።
የምታምንበትን ወደ debate እንገባለን። Debate ኣችን እኮ ስለ ጥምቀት ነው የሚሆነው አይደል እንዴ? ኤፍሬም? አንዴ ህፃናት ያመልካሉ ኤፍሬምዬ?
እሱ ሁሉ አሁን ጥያቄ አለ። ወደ ሌላ ወደ ማምለክ ደግሞ አዞርከው እንዴ? Debate እንግባ።
እኔ አንተ ራሱ የምትለውን እኮ
አንተ ፍጥረታት እግዚአብሔርን እግዚአብሔር ፈጣሪ እንደሆነ አያውቁም ብለህ የምትገባ ከሆነ debate እንግባና እኔ እያንዳንዱን ፍጥረት አሳይሃለሁ።
ኤፍሬም ኤፍሬም ኧረ እባክህ ቆይ አንዴ፣ ለምንድን ነው እንደዚህ እያልክ ነው? እኔ ምንም claim አላረኩም እንግዲህ እስካሁን ለምን እንዲህ እሺ አንዴ ስማ ስማኝ፣ እሺ አንዴ አንተ የምታወራውን አጥርተን እንያዘው አንዴ እባክህ።
ታዲያ ምን ያደርግ? በቃ ከማታረግ ከሆነ ጭቅጭቅ ምን ያደርጋል?
እሺ አሁን ህፃናት ክርስቶስ ፈጣሪ እንደሆነ ያምናሉ ይፋ?
Once again ለመጨረሻ ጊዜ እንግዲህ host ቷ ለመጨረሻ ጊዜ ነው ይሄንን መልስ የምመልሰው። እኔ አይደለም ህፃናት ፍጥረት በሙሉ እግዚአብሔር ፈጣሪ እንደሆነ የማያምን የለም አለ። እሱ ደግሞ አይ ሚል ከሆነ debate ለመግባት ready ነኝ።
እሺ
ምንም ዝግጅት አያስፈልገኝም። ተዘጋጅቻለሁ።
አንድ እሺ እሺ ፈጣሪን ያመልካሉ ህፃናት ይፋዬ?
Debate የሚፈልግ ከሆነ በቃ ተናግሬ ያለው debate ከፈለክ ግባ። ከዚህ በኋላ ምንም ጥያቄ አልመልስም፣ አልመልስም።
አሃ ንገረን እምነትህን፣ ችግር የለውም ይፋ።
ከዚህ በኋላ ምንም አልመልስም፣ ምንም አልመልስም ከዚህ በኋላ።
ህፃናት ያመልካሉ ፈጣሪ?
ዮሐድዬ አልመልስም። ከዚህ በኋላ አልመልስም።
ለምን? ምን ችግር አለው?
አይ debate ላይ ነው የምመልሰው። Debate እንግባና በደቂቃ አንተ አቋምን አቅርብ፣ እኔ አቋም አቅርቤያለሁ።
Debate ላይ ነው የምመልሰው ማለት አሁን እኮ ቆይ አንዴ ከዳኒ ጋር እያወራን ሀሳብ ሰጠውና መሀል ላይ ገብተህ ነው እኔ ላጥራልህ ብለህ የገባው አይደለም?
ሲወጣ ነው አይደለም? No, ዳኒ ሲወጣ ነው የገባሁት።
ቆይ
እሱን መጀመሪያ አስተካክል።
አልወጣም፣ ይኸው ነበረ ስለ ህፃናት አንዴ ይፋ ልክ ሲገባ ነው እንዲህ አይነት ሀሳብ ራሱ ያነሳሁት።
ወጥቶ እኮ ነው የገባው ዳኒ አይደል? እሺ።
ምን አልኩኝ? ሲገባ አይቼ ማለት ነው።
ኤፍሬም ራሱ እንኳን ህፃናት ይቅርና ሳር ቅጠሉም ራሱ ያምናል ብሎ ነው የሚያምነው። አሁን አንተ ምን አይነት claim ስላደረገ ነው እሱ እንግዲህ ሳያምን ነው የተጠመቀው የሚል ሀሳብ አነሳና፣ ወዳጄ እዚህ ያለው አጠገባችን ያለው ኤፍሬም እንኳን ህፃናት ያምናሉ ብሎ ነው የሚያምነው። Okay፣ ስለዚህ ከኤፍሬም ጋር ራሱ እርስ በርሳችሁ የሚጋጭ ሀሳብ ነው ያላችሁ ብዬ ስናገር ላጥራልህ አልክና ገባ። አሁን ላጥራልህ ብለህ ገብተህ
ላጥራልህ ብዬ ገብቼ ምን አልኩኝ? ዮሐድዬ እሱን ንገራቸው።
ቆይ እኮ እሺ፣ አንዴ አንዴ ስማኝ። ላጥራልህ ብለህ ገባህና ተናገርክ፣ ሀሳብህን ተናገርክ ማለት እንኳን ህፃናት ይቅርና okay ሳር ቅጠሉም ግዑዛትን ሁሉ ፍጥረታት እግዚአብሔርን ያውቃሉ፣ ያምናሉ፣ ከዛ ያመልካሉም ብለኸኝ actually መሀል ላይ ማለት ነው። ስለዚህ ምን አልኩ ኤፍሬም፣ ህፃናት ያምናሉ ፈጣሪ ክርስቶስ ፈጣሪ እንደሆነ ያምናሉ ወይስ አያምኑም ስል ምንም እየመለስክልኝ አይደለም። ሁለተኛ ደግሞ
Debate ማድረግ የምትፈልገው ብለሃል ትላለህ። ያላልኩትን ፈጣሪ እንደሆነ ያውቃሉ ነው ያልኩት። እሱ ላይ ብቻ ያላልኩትን ብለሃል።
እሺ፣ ያውቃሉ። Okay፣ ህፃናት እግዚአብሔር እንደፈጠራቸው ያውቃሉ።
ህፃናት ብቻ ሳይሆን ፍጥረታት በሙሉ
ለምን ስለ ፍጥረታት እኔ ስለ ህፃናት ብቻ ኤፍሬም፣ ለምንድን ነው ነገሩን vast ለማድረግ የምትሞክረው? ስለ ህፃናት ነው እየጠየቀ። ህፃናት ያውቃሉ ፈጣሪያቸው እግዚአብሔር እንደሆነ?
አዎ ያውቃሉ። አያውቁም እና debate
ያመልካሉ ያመልካሉ
ያመልካሉ አላልኩም። ያመልካሉ አላልኩም። የምታሸንፈው አሁን ያመልካሉን ስለሆነ ያመልካሉ አፌ ላይ ልታስቀምጥ ነው?
እያወቁ አንዴ፣ አረ ላስቀምጥ አይደለም። እሺ አያመልኩም፣ እያወቁ አያመልኩትም ነው።
ያመልካሉም አይመልኩም አላለም። ወደ debate ስንገባ እነግርሃለሁ። እሱ እኔ ግን
ለምን አትነግረኝም አሁን?
No, no, no፣ ያውቃሉ የሚለው ላይ debate እንግባ። አንተ አያውቁም ብለህ
ስለዚህ ህፃናት ያውቃሉ ግን አያምኑም ነው የአንተ ሀሳብ?
እኔ ያምናሉም አያምኑልምም አልልም። Debate እንግባ።
እንዴ ያምናሉ ነበርኩ መጀመሪያ፣ ሳር ቅጠሉም ያምናል።
አየህ፣ ማሸነፍ የምትችለው እሱ ስለሆነ እንድል ትፈልጋለህ።
አላልክም? ቆይ፣ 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 ቆይ፣
አላልኩም አልልምም። ያምናሉ ትላለህ።
ቆይ ቆይ ቆይ፣ እሺ ቆይ ቆይ፣ ህፃናት ያምናሉ አይደለም ያልከው?
ህፃናት ያምናሉ ፈጣሪ እንደሆነ።
ያምናሉ አሁን ደግሞ አላልኩም ብለህ ነበር። ያምናሉ ወይስ አያምኑ?
እኮ ፈጣሪ እንደሆነ በላ statement ኡን ዮሐንዬ፣ የደህንነት እኔ እኮ አካሄድ እኮ ፈጣሪ እንደሆነ ያምናሉ።
Okay፣ ፈጣሪ እንደሆነ ፈጣሪ እንደሆነ ያምናሉ፣ ያውቃሉም ማለት ነው። ያውቃሉም ያምናሉ።
አዎ ያውቃሉ፣ ፈጣሪያቸው እንደሆነ።
በጣም ጥሩ። ስለዚህ ያውቃሉ፣ ያምናሉ፣ ግን አያመልኩም ነው አሁን።
አይ፣ ፍጥረታቱ በሙሉ ያውቃሉ ተብሎ ነው የተጻፈው። ያምናሉ፣ ያመልካሉ፣ ያምናሉ ብሏል። እኔ መጽሐፍ ቅዱስ የሚለውን ነው የምለው። ፍጥረታት በሙሉ ፈጣሪያቸው እሱ እንደሆነ ያውቃሉ ተብሎ ተጽፏል። Debate አትገባም እንዴ? ሀሳቡን ካልፈለገ እንትን ካላልክ debate ግባ።
እኔ ምን ብዬ ነው debate የምገባው? ኤፍሬም፣ የአንተ እምነት ቆይ አንዴ፣ ያውቃሉ አልከን፣ ያምናሉ አልከን፣ አሁን ያመልካሉ የሚለው ነው አልተጻፈም የምትለው?
የምን ሽሽት ነው? ምንም መልስ ከዚህ በኋላ አልመልስም። Mute ላድርግ። Debate ሸሽተህ ዝም ብሎ ጠያቂ ብቻ ሆነህ
ከአሁን በኋላ አይ እኔ እኮ generally ኤፋ ለምን መሰለህ ይሄን ሀሳብ ያነሳሁት፣ አንዴ ብዙ ጊዜ በፕሮቴስታንት claim የሚደረግ ነገር አለ። ይኸው እነሱ እኮ ገና ምንም ሳያምኑ ነው፣ okay ምንም ሳያውቁ ነው የተጠመቁት የሚል claim ይነሳል በፕሮቴስታንቶች። ከአሁን በኋላ ደግማችሁ እንዳታነሱት ለማለት ነው። ኤፍሬምም ዳኒም ህፃናት አያውቁም። እሺ ቆይ።
የተሳሳተ ነው። ይኸውልህ አሁን ይኸውልህ የሚያምኑት ለዛ ሆን ብዬ ቅድም ይኸውልህ አይደለም፣ በደንብ አይደለም። አሁን ተከባብረን እንትን ብናወራ አይሻልም? አሁን scriptural ላይ
ምን አረኩኝ? ምን አረኩኝ ያልከውን እኮ ነው።
ይኸውልህ እናንተ ህፃናት ቆይ ቆይ፣ የተለየ ሁለቱ የተለየ ነው። እሺ ላውራ።
አንዴ ላውራ።
እኔ ላውራና አንተ ታውራለህ። መጨረሻ ከኔ በኋላ ታውራ።
ቀጥል። እሺ።
አንደኛ እናንተ claim ስታደርጉ ሳታምኑ ትጠመቃላችሁ የምትለው፣ አዎ ሳታምኑ ነው የምትጠመቁት። ማመን የሚያስፈልገው ኢየሱስ ክርስቶስ አሁን ልክ እንግዲህ የደህንነት አንድ ብቻ አይደለም፣ ወደ 26 ጥቅሶች አሉ። አንደኛው ዋነኛው ሐዋርያው ቅዱስ ጳውሎስ ነው። እንግዲህ ሰው እንዴት ይድናል ሲባል እግዚአብሔር ከሙታን እንዳስነሳው፣ ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔር ከሙታን እንዳስነሳው ብሎ ነው የሚናገረው። ይህንን እምነት ህፃናት ሊያምኑ አይችሉም። Okay፣ ሊያምኑ አይችሉም ህፃናት ይህንን እምነት። ስለዚህ ሰው ለመጠመቅ ደግሞ ይህንን ማመን አለበት። እንደውም አስቁሞ ጃንደረባው ጋር ከነበረው conversation የምትረዳው የውሃ ጥምቀትን ምን ይጎለኛል ማለት መጠመቅ እችላለሁ ወይ ሲለው በፍጹም ልብ ብታምን ትችላለህ ነው የተባለው። ሰው ኢየሱስ ጌታ እንደሆነ እግዚአብሔር ከሙታን እንዳስነሳው ባያምን፣ ይሄን ኢየሱስ ለእሱ ምትክ እንደሆነ ባያምን ሊድን አይችልም። ስለዚህ ይሄ እምነት ደግሞ ህፃናት ሊያምኑ አይችሉም። በ40 ቀን፣ በ80 ቀን፣ በአንድ ዓመታቸው ይህን ሊያውቁ አይችሉም። ይህም ሐዋርያውም ተናግረዋል። ካልሰሙ እንዴት ያምናሉ? እንደገና ደግሞ ያለ ሰባኪስ እያለ የሚያነሳው ሀሳብ አለ። So ህፃናት እኔም ያምናሉ ምልህ ሁሉም ፍጥረት በሙሉ የሚያምነው። ለምሳሌ ሴጣን እኮ ያምናል እግዚአብሔር አንድ እንደሆነ ይልና ያዕቆብ ላይ ሴጣን አለ። ሴጣን ማለት እንግዲህ ያን የደህንነትን እምነት ያምናል ማለት አይደለም ሴጣን። Okay፣ ግን ሳር ቅጠሉ ሁሉ ፍጥረታት በሙሉ እግዚአብሔር ፈጣሪ እንደሆነ ያውቃሉ ነው። ያንን ያምናሉ ነው እንጂ የደህንነት እምነት አይደለም የሚያምኑት። የደህንነትን እምነት ህፃናት በ40ና በ80 ቀን ሊያምኑ አይችሉም። ሰው እኮ ፈጣሪ አለ ብሎ ስላመነ እኮ አይድንም እኮ። ሰው ሚድነው ፈጣሪ አለ ብሎ ሳያምን አይደለም። ሰው ሚድነው በአብ በወልድ በመንፈስ ቅዱስ ማመን አለበት። ኢየሱስን ማግኘት አለበት፣ መቀበል አለበት። ኢየሱስን መቀበል በነገራችን ላይ ስላሴን መቀበል ማለት ነው by default። ምክንያቱም ጳውሎስ ራሱ ኢየሱስን መቀበልን ሲያነሳው እግዚአብሔር ከሙታን እንዳስነሳው እያለ ነው ተያያዥ ነው። በኢየሱስ የሚያምን በስላሴ ነው የሚያምነው። So ይሄ እምነት የላቸውም ህፃናት ነው። ሴጣንም የለውም፣ ህፃናትም የለውም፣ ሌላው በኢየሱስ የማያምን ሁሉ የለውም ይሄ እምነት። ለመዳን ደግሞ የሚያስፈልገው እምነት ይሄ ነው እንጂ ህፃናትን እምነት ከዚህ ከ salvation እምነት ጋር ዮሐድ ያትቀላቅለው ነው የኔ point።
እሺ ጨርሰሃል ብዬ አስባለሁ። እንግዲህ ብዙ በደንብ ሀሳብን እንድትገልጽ ነው ይሄን ሁሉ ደቂቃ የሰጠሁህና አሁን ኤፍሬም የሚናገረውን በደንብ ስሙ። ምን እያለን ነው? ህፃናት okay ፈጣሪ እንዳለ ያውቃሉ። ማወቅ ብቻ አይደለም ያምናሉ። በደንብ አስተውል። ፈጣሪ እንዳለ ያውቃሉ፣ ፈጣሪ እንዳለም ያምናሉ። ከዛ በኋላ ግን ፈጣሪ አያመልኩም። Just imagine, by the way ማምለክ መገዛት ከእውቀት ከዛ ከማመን በኋላ ነው መጥራት አይደለ? ልክ ሐዋርያ ቅዱስ ጳውሎስም እንደሚናገረው አንተ የጠቀስከውን ሳያውቁት እንዴት ይጠሩታል? Okay ባላወቁትስ እንዴት ያምኑታል ስለሆነ የሚለው መጽሐፉ ማለት ነው። ስለዚህ መጀመሪያ ታውቀዋለህ፣ ከዛ ታምነዋለህ፣ ከዛ ደግሞ ትጠራዋለህ ማለት ነው። መጽሐፉ እንደዚህ ስለሆነ የሚናገር። ስለዚህ እነዚህ ህፃናት ፈጣሪያቸው እግዚአብሔር እንደሆነ ያውቃሉ፣ ቀጥለውም ያምናሉ አለን። በጣም በሚገርም ሁኔታ ፈጣሪያቸው እግዚአብሔር እንደሆነ ካወቁ ስላሴን አይደለም ነው። ፈጣሪ እንደፈጠራቸው ያውቃሉ፣ ፈጣሪያቸውን ያውቁታል፣ በእሱም ያምናሉ። ግን ስላሴ እንደሆነ አያምኑም ነው። Only Jesus ናቸው ነው። ምንድን ነው ሀሳብ?
አይደለም፣ በፈጽሞ አይደለም።
እሺ ፈጣሪያቸው ስላሴ እንደሆነ ነው የሚያምኑት ወይስ አይደለም?
አይደለም። ለምሳሌ ያዕቆብ ላይ ሰይጣን ያምናል ይላል። ይሄ አንተ የምታምነውን እንደዛ ሰይጣንም እኮ ያምናል ይላል። ሰይጣን ያምናል ማለት ምን ማለት ነው? ያህድዬ እዛ ክፍል ላይ እግዚአብሔር አንድ እንደሆነ ያምናል ሰይጣን።
አልጠይቅህም። በስላሴ ቆይ ቆይ አንዴ ፈጣሪያቸው አንዴ ኤፋይ ጥያቄ ምን ነበረ?
ምሳሌ እሺ፣ ማን ነው?
ህፃናት ፈጣሪያቸው እግዚአብሔር እንደሆነ ያውቃሉ ያምናሉ ብለኛል። ያ የሚያውቁት እግዚአብሔር ስላሴ ነው ወይስ አይደለም?
አሁን ዮሐድዬ አንድ ነገር ሳነሳ አንድ ነገር እያነሳ አስቸገርከኝ። አሁን ዝም ብለህ
እኮ አንተ ራስህ እኮ ነህ vast እያደረግከው ያለው። እግዚአብሔርን ያውቃሉ እንጂ ክርስቶስን አያውቁትም አያምኑም እያልክ እየተናገርክ ስለሆነ ማለት ነው። አንተን እየነጣጠልክ እያወራ ያለው። ስለዚህ በእግዚአብሔር ያምናሉ ስትል በስላሴ ያምናሉ ነው ወይስ አይደለም?
አይ አይደለም።
በስላሴ አያምኑም
አይ በስላሴ
ግን በእግዚአብሔር ያምናሉ ነው እያልክ ያለው።
አይደል፣ እንደዛ አይደለም። ምንድነው ፍጥረታት በሙሉ እግዚአብሔር ፈጣሪ መሆኑን ያንን ያውቃሉ። ያን እምነት ደግሞ ያዕቆብ መልእክት 2 ላይ እኔ አሁን የነገርኩህን እንግዲህ ብዙ ጊዜ ይህንን ጥቅስ ታነሱታላችሁ እናንተ፣ እንከራከርበታለን። ታውቃለህ ምን ይላል መሰለ እዛ ጋር ስለ እምነት ሲናገር ማለት ነው፣ ስለ ፍሬ ስለሌለው ወይም ስራ ስለሌለው ስለሞተ እምነት ሲናገር ምን ይላል መሰለ? እንደዚህ ይላል። ላንብበው አንድ ጊዜ please። እሺ፣ እንደዚህ የሚል
በጣም እኮ እናውቀዋለን። እኔ ክፍሉ እግዚአብሔር አንድ እንደሆነ አንተ ታምናለህ ይላል፣ አጋንንትም ያምናሉ ይንቀጠቀጡማል ይላል።
መልካም ታደርጋለህ፣ ይንቀጠቀጣሉ ይላል። እሺ፣ ሰይጣን አሁን ያምናል ይላል እዚህ ላይ። ሰይጣን የሚያምነው እኛ እንደምናምነው አይደለም። ቆይ።
አንድ አምላክ የሚለው፣ ቆይ፣ አንድ አምላክ የሚለው አብ ወልድ መንፈስ ቅዱስን ነው ሰይጣን ወይስ አይደለም?
አይ እኔ ሰይጣን ስላልሆንኩ እሱን አላውቅም። አንተ ካወቅህ ትነግራቸዋለህ።
ስለዚህ አላቅም አላቅም ካልከኝ ስለዚህ አትጥቀሳ። ስለዚህ እኔ የጠየቅኩህን
እንዴ መጽሐፍ አይደል እንዴ? ጠቅሰዋለህ። ያምናሉ ይላል እኮ።
አንተ ነህ
አንድ እንደሆነ ያምናል አጋንንት እያለ እኮ ነው መጽሐፍ ቅዱስ እንዴ።
አንድ እግዚአብሔር የተባለው፣ ቆይ፣ አንድ እግዚአብሔር የተባለው ማን ነው? እሱ አንድ እንደሆነ ያምናሉ የተባለው ማን ነው? አንድ የተባለው እዛ ክፍል ላይ?
አንድ እግዚአብሔር ነው የተባለው። በቃ አንድ እግዚአብሔር፣ ስንት እግዚአብሔር አለ እንዴ? አንድ እግዚአብሔር እኮ ነው የምናመልከው እኛ።
እኮ ማን ነው? ማን ነው ያ አንድ እግዚአብሔር የተባለው? አብ ወልድ መንፈስ ቅዱስ ነው ወይስ አይደለም?
ያህዌ ነው። አዎ።
አብ ወልድ መንፈስ ቅዱስ ነው አይደለም?
ያህዌ ነው። አዎ።
ያህዌ ስትል አብ ወልድ መንፈስ ቅዱስ ማለት ነው።
ያህዌ አብ ወልድ መንፈስ ቅዱስ ማለት አይደል እንዴ ካዲያ?
Thank you፣ አጨብጭብ ያለው ጨርሻለሁ። ህፃናት፣ ወደ ህፃናት አሁን ልመለስ። ህፃናት እግዚአብሔርን ያምናሉ ብለኛል።
የሚያምኑት እግዚአብሔር አብ ወልድ መንፈስ ቅዱስን ነው ወይስ አያውቁትም?
አይ፣ እንደዛ ብሎ የተጻፈ ነገር የለም። ፍጥረታት በሙሉ ፈጣሪያቸው
ራስህ አይደል እንዴ እግዚአብሔርን ያውቃሉ ያምናሉ ያልከኝ?
እኮ ፍጥረታት ህፃናት ፍጥረታት አይደሉም እኮ።
አንተ ነህ ያልከኝ።
Debate ለምን አትገባም ካዲያ? በሰዓት
እኮ ኤፋ ያ እግዚአብሔር ያልከው ህፃናት ያምኑታል ያልከው እግዚአብሔር ማንን ነው?
አሁን እኮ ጥያቄ አለ። እኔም ብቻ
ማንን ነው የሚያምኑት እግዚአብሔር?
አይ በቃ ከዚህ በኋላ ጥያቄ ማትጠየቅ ከሆነ፣ አንተ ዝም ብለህ ጠያቂ ከሆነ ከዚህ በኋላ information አልሰጥም።
አንተ claim ስላደረግከው ስትጠየቅ debate እንግባ አትበል ኤፍሬም።
No, no, አሁን አንተ ያቺ ጥቅስ ነው እንዳወጣት በቃ።
አንተ claim ላደረግከው አጥርተህ እምነት ቆይ እምነትህን አጥራ ኤፍሬም፣ እምነትህን አጥራ።
አንተ አትጠየቅም? No, no,
እድል ሰጥቼህ እያወራህ ነበር። አሁን እምነትህን እያጠራህ ነው። ስለዚህ ስትጠየቅና መመለስ ያቅትህ debate እንግባ አትበል። አጥራው። ምንም ችግር የለውም።
አይ አንተ ብቻ ጠያቂ የምትሆንበት ምንም ምክንያት ስለሌለ ከዚህ
ኤፋ ቆይ ቆይ፣ ዮሐድ በ40 ቀን ያምኛለሁ ነው የምትለው?
Okay፣ ከኤፍሬም ጋር debate ታደርጋላችሁ። የ40 ቀን ህፃን ያምናል አያምንም?
አምና
በለጠ እሺ፣ ለቀላችሁ።
ያምናል የሚለውን የእናንተ ያመናችሁትን እምነት አይደለም። በ40 ቀን ህፃን ልጅ ኢየሱስን ሊያምን አይችልም። ሐሰት ነው።
በምንድን ነው የሚያምነው? እሺ፣ በምንድን ነው የሚያምነው? በእግዚአብሔር?
አልነግርም። አንተ አያምንም ካልክ ወደ ውይይት
አልነግርም ትለኛል እንዴ? ቆይ ኤፍሬም ወይ አትበል።
ታዲያ Misrepresent ለማድረግ እየዋድዬ በዛ ነው እንዴ የምታሸንፈው?
እሺ ቆይ።
እንደዛ ካላደረክ በቃ አታሸንፍም።
እኮ ስትጠየቅ እሺ አንዴ እሺ ስማኝ፣ Misrepresent እንዳላረግ ስጠይቅ debate እንግባ ትላለህ
እኮ ንግባና ውይይት ለምን አናደርገው?
እሺ አንዴ፣ ኧረ እባክህ ቆይ፣ እኔ የኔ ደቂቃ ነው። አንዴ ላውራ።
እሺ፣ አውራ።
እሺ አንዴ በቃ ስማኝ። እሺ አሁን ተመልከቱ ኤፍሬም፣ እኔ ሳወራ misrepresent እያረከኝ ነው ይላል። Okay፣ misrepresent እንዳላረግህ ጥያቄ ልጠይቅና አጥራ ሲባል ደግሞ debate እንግባ ይላል። እንደዚህ መሆን ከባድ ነው። እንደዚህ አያስፈልግም። አሁን ኤፍሬም ምን አለ? ህፃናት ያምናሉ ብሎናል። ህፃናት ያውቃሉ እግዚአብሔርን ብሎናል። የሚያውቁት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን ነው ወይስ ስላሴ አማኝ አይደሉም? Okay፣ እሱ ነው ዋና ማጥራት ያለብህ። በእግዚአብሔር ያምናሉ ካልክ ያ የሚያምኑት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን ወይስ አብን ብቻ ወይስ እንደው ዝም ብሎ እግዚአብሔር፣ okay፣ ማን እንደሆነ አያውቁ፣ ዝም ብለው ፈጣሪ አለ ብለው እንደ ሳይንቲስቶች ማለት ነው። ፈጣሪ አለ እናምናለን፣ ግን ማን እንደሆነ አናቅም ነው የሚሉት ወይስ ያውቁታል? ቅድም ያውቁታልም ያምኑታልም ስላለ ነው ኤፍሬም ማለት ነው። ያ የሚያውቁት አምላክ እና የሚያምኑት አምላክ አብ ወልድ መንፈስ ቅዱስ ነው ወይስ አይደለም? እሱን እንድታጠራልን ነው የጠየቅን ማለት ነው። ከዛ በኋላ ክርስቶስን ይሄኛውን አምነው በስላሴ አምነው ግን ክርስቶስ እንደመጣ ግን አያምኑም ነው። እሱ ከሆነ ደግሞ እንድታጠራልን። Okay፣ በስላሴ ያምናሉ፣ ከዛ ግን ክርስቶስ መጥቶ ስጋውን እንደቆረሰ እንዳፈሰሰ ግን አያምኑም ከሆነ እሱ we can deal፣ ከዛ በኋላ ማውራት እንችላለን። መጀመሪያ ግን እግዚአብሔርን ራሱ ያምኑታል ያልከው እግዚአብሔርን ራሱ ስላሴ ነው ወይስ አይደለም ነው ጥያቄ። ይህ የምትመልስልን ከሆነ ሰይ፣ ካልሆነ ግን ወደ ውይይት መሄድ እንችላለን።
አይ ችግር የለውም። ይሄንን እንዝጋው። እኔ በአጭሩ ልመልስልና እንሂድ። አሁን ህፃናት ለደህንነት ለህፃናት ሳይሆን ሰው ምን ሲያምን ይድናል የሚለው መጽሐፍ ቅዱስ በግልጽ አስቀምጠዋል። በጌታ በኢየሱስ ክርስቶስ ሰው ሲያምን ይድናል። ይሄ የክርስትናው እውነት ነው። የክርስትናው ዓለም እውነት ነው። Okay፣ እናንተ ምንም ያው ሚስጥራትን በዛ በሚስጥራት ይቀበላል ጸጋው እንደዛ ብትሉም በክርስቶስ ሲያምን ነው ሰው የሚድነው። ይሄ ክርስትና የሁሉም የክርስትና ትምህርት የክርስትናው ዓለም ትምህርት ነው። በክርስቶስ ኢየሱስ ሰው ሲያምን ነው። Okay፣ ህፃናት ያምናሉ in a sense ይሄኛውን እምነት አይደለም የሚያምኑት። ቅድም እዛ ጋር ሳይቻለው ሴጣን ያምናል ተብሏል። ሴጣን ያምናል ማለት እግዚአብሔር እሱ እኛ እንደምናምነው፣ እግዚአብሔር እንደኛ እንደምናምነው ወይ ያህዌን አብ ወልድ መንፈስ ቅዱስን እኛ እንደምናምነው ያምናል ወይ ደግሞ በክርስቶስ ኢየሱስ ጌትነት፣ አምላክነት፣ የእግዚአብሔር ልጅነት እሱን አምኖ ተቀብለዋል እያለ አይደለም። እዛ ጋር ፍጥረታት የኔ አይደለም። እዛ ጋር ስለ ሰይጣን እምነት ሲያወራ ሰው እኔ እያልኩ ያሉት ምንድን ነው? አንድ ሳይሆን በጣም በርካታ የመጽሐፍ ቅዱስ ስፍራዎች ፍጥረታት በሙሉ ፈጣሪያቸውን እንደሚያውቁት ለእሱም ደግሞ እንደሚገዙ መጽሐፍ ቅዱስ ይናገራል። ያ ማለት እንደሚገዙ ማለት በስልጣን ነው የሚገዙት። በስልጣን ማለት ለምሳሌ እኔ ቅድም roughly እንትን ብያለሁ፣ ላንሳው። ለምሳሌ እነ በረዶ እነ ውሃ በባህር ያሉ ሁሉ እግዚአብሔር አምላካቸው መሆኑን የሚመሰክሩበት ቦታ አለ መጽሐፍ ቅዱስ ላይ። ሰሪያቸው እንደሆነ እንደሚያውቁ ይናገርበት ክፍል ላይ አለ። ያ እውቀት ግን የመዳን እውቀት አይደለም ነው የኔ argument ዮሐድዬ። ይህን ለመጨረሻ ከመዳን ጋር nothing to do our salvation፣ እኛ ለ salvation የምናምነው እምነት አይደለም ነው።
እሺ፣ እኔም I think የመጨረሻ ልናገርና ወንድሞችም እዚህ ብዙ ጊዜ ስለተቀመጡ ውይይት እንትን ትላላችሁ።
በደንብ ተመልከቱ። እንግዲህ ኤፍሬም የጠየኩ ህፃናት የሚያምኑት እግዚአብሔር ስላሴን ነው ወይስ አይደለም ብዬ የጠየቅኩህን ትተህ ያልጠየቅኩህን ነው ያወራው። ህፃናት እግዚአብሔርን ያምናሉ ለእሱም ይገዛሉ ብለህ አሁን ደግሞ ጨምረሃል። Okay፣ ጥሩ ደስ የሚል gradual እድገት ነው። ህፃናት ማመን ብቻ ሳይሆን መገዛትም አላቸው፣ ይገዛሉ ማለት ነው ለእግዚአብሔር። ያ የሚገዙት እግዚአብሔር ግን አብ ወልድ መንፈስ ቅዱስ ነው ወይስ አይደለም እኮ ነው የኛ
እኮ ዮሐንስ እሱን ጋር የተናገርኩትን ነገር መሀል ላይ ረስተሃል። ይገዛሉ ማለት እግዚአብሔር ቴዎክራት አምላክ ስለሆነ እነሱ ፈቅደው ይገዛሉ ማለት አይደለም። እሱ ገዢያቸው ስለሆነ ሳይወድ በግዳቸው ይገዛሉ።
ተገደው ነው?
Of course.
ሳያውቁ ይገዛሉ ነው።
No፣ ፍጥረት እግዚአብሔር በፍጥረቱ ላይ የበላይ ነው የሚለውን ማሳየት፣ ይገዛሉ ማለት ለሱ ሁሉ የተገዛ ነው፣ የወደደውን ያደርግባቸዋል በፍጥረቱ ላይ ነው። በዛ sense ይገዛሉ ማለት ፈቅደው ሳይሆን እኛ ለምሳሌ
ማለት የወደደውን ያደርግ የወደደውን ያደርግባቸዋል ማለት
ለምሳሌ እኔ እናንተ ወደን ለእግዚአብሔር እንገዛለን አይደለ? አሁን ለእግዚአብሔር የማይገዙ ሰዎች አሉ አይደለ? ምድር ላይ ለእግዚአብሔር እግዚአብሔር የለም የሚሉ ሰዎች አሉ አይደለ?
አዎ። ትክክል።
እግዚአብሔር ግን ቴዎክራት አምላክ ስለሆነ የእነሱም አስተዳዳሪ ነው። የወደደውን በወደደ ሰዓት በእነሱም ላይ ማድረግ ይችላል።
አሁን እነሱ ለእሱ ይገዛሉ ወይ ነው እንጂ እሱ እኮ
እነሱ አይገዙም፣ እሱ ግን ገዢ ነው ነው።
አንተ ግን ይገዛሉ ነበር ያልከው አሁን።
እኮ ይገዛሉ ማለት አዎ፣ ይገዛሉ ሳይሆን ይገዛሉ ማለት በውዴታ ሳይሆን
ነበር ያልከው። ህፃናት እኮ አምነው እሱን አውቀው ነው አይደለም የሚገዙት። ይፋ
አይደለም። ፍጥረታት በሙሉ ማወቅ ላይ
ያውቃሉ አይደል? ቆይ፣ እግዚአብሔርን ያውቁታል አይደል?
ማወቅ ላይ ማወቅ ላይ ፍጥረታት እንዴ ፍጥረት ሆኖ ማያውቅ የለም። እግዚአብሔርን ማያውቅ የለም።
Thank you። የሚያውቁት እግዚአብሔር ያ አብ ወልድ መንፈስ ቅዱስን ነው።
አዎ፣ በመጽሐፍ ቅዱስ አሁን specific ተደርጎ እኔ አሁን አብ ወልድ መንፈስ ቅዱስን ነው ብልህ ማስረጃ ብትለኝ እንደዛ ላመጣለህ ሲል እኔ ብል ብቻ ማርካል no።
ስለዚህ በስላሴ ህፃናት በስላሴ ያምናሉ ማለት ነው።
አያምኑም። እንደዛ የሚል የለም መጽሐፍ ቅዱስ ላይ።
እግዚአብሔርን ያምናሉ እኮ አልከኝ ኤፍሬም።
አሁን እኮ እኔ ለምናገረው ነው እንጂ ማስረጃ ማመጣው አንተ ለምትፈልገው ለትርጉምህ አይደለም ማመጣው።
እግዚአብሔር ስላሴ አይደለም። አይ እግዚአብሔር ስላሴ አይደለም።
እኔ መጽሐፍ ቅዱስ ላይ አምጣ ስትለኝ ማላመጣውን ነገር አልናገርም።
እግዚአብሔር ስላሴ ነው ወይስ አይደለም ነው
እግዚአብሔርን ያምናሉ ካልኩ መቀበል ነው። አንተ እንደፈለግህ አድርገህ ተርጉመው።
እንደፈለግኩ አድርጌ እግዚአብሔር አይደለም።
አንተ እንደፈለግከው ተርጉመው። እኔ ግን
እግዚአብሔር ስላሴ ነው ወይስ አይደለም? ኤፍሬም፣ እኔ እኮ ግራ ገባኝ እኮ አሁን።
እኔ
እግዚአብሔር በእግዚአብሔር ያምናሉ ብለኸኝ እግዚአብሔር ራሱ ስላሴ አይደለም ወይ ስል አላልኩም ትላለህ።
እግዚአብሔር ስላሴ ነው የሚለው እንግዲህ አሁን እኔ እናንተ የምንጠያየቀው ነገር አይደለም። እግዚአብሔር የሚለው አይ አንጠያየቅ። መጽሐፍ የአማርኛው መጽሐፋችን ትርጉም ላይ አብንም እግዚአብሔር እያለ ይጠራዋል። እግዚአብሔር እግዚአብሔር እያለ አዲስ ኪዳን ላይ most of the time አብን ነው እግዚአብሔር እያለ የሚጠራው። እግዚአብሔር ማለት ግን አብ ወልድ መንፈስ
ስለዚህ ቆይ ኤፍሬም፣ አሁን እንድታጠራልኝ ከይቅርታ ጋር። ስለዚህ አብን ነው እግዚአብሔር የሚሉት ነው እንጂ ስላሴ አይደለም ነው።
አይዳልኩም እነሱ ጋር የተገናኘ አይደለም። አሁን ማውራው ወሬ አንተ ትርጉም ጠይቀኸኝ መልሰው ወደዛ ትሄዳለህ።
እኔ ከህፃናት ጋር እኮ ነው ኤፍሬም። ያምኑታል የምትለኝ እግዚአብሔር ማንን ነው? እሱ ነው ጥያቄ።
አይ እኔ በቃ አሁን ያልኩህን እኔ ሀሳቤን ካገኘው የዋድዬ አይደለም የምትለኝ ከሆነ እንዳልኩ ወደ ውይይት ንግባ። እኔ ሀሳቤ ምንድን ነው ያቀረብኩት ሀሳብ ምንድን ነው?
የአንተ ሀሳብም ኤፍሬም በጣም ይቅርታ ነገርከንና፣ ግን እኔ የምጠይቅህን specific point እየነገርከኝ አይደለም።
እኮ አንተ ጠያቂ ትሆናለህ የዋድ
እግዚአብሔር እያልክ ቆይ አንዴ፣ እባክህ አንዴ ኤፍሬም።
እንዴ እባክህ እኮ እያወራን እኮ ነበር የዋድ።
እግዚአብሔር እያልክ
እኔ እንደማስቸግር ሰው እኮ
እኔ ተው ተው ተው፣ mute አታርጉት። ቆይ ቆይ፣ mute ነው ወይስ?
አይ ራሴ ነኝ ያደረኩት።
Okay፣ እሺ፣ እነሱ ከሆኑ sorry ልልህ ነበር። ኤፍሬም ምንድን ነው እያልኩ ያለሁት ከቅድም ጀምሮ? አዎ እግዚአብሔር ፍጥረታት ሁሉ ያምናሉ እሱ ብለኸኛል። በቃ እሱ አሁን ግን እግዚአብሔርን ያምናሉና እሱን ለእሱ ይገዛሉ እያልከው ያለው እግዚአብሔር ስላሴ ነው ወይስ አይደለም ነው ጥያቄ። ወይ ነው ወይ አይደለም በለ፣ ችግር የለም።
አይ አልልህም። እኔ የተጻፈ ብቻ ማስረጃ ማመጣ ቃል ብቻ ነው የምጠቀመው። ስላሴ ከዚህ
ስለዚህ እግዚአብሔር ራሱ ስላሴ እንደሆነ አታምንም ማለት ነው።
አይ እሱንማ ተንትኜ እኮ አስረዳው። እግዚአብሔር ማለት የአብ የወልድ መንፈስ ቅዱስ ስም እንደሆነ እንደገና ደግሞ አብ ብቻ ራሱ እግዚአብሔር ተብሎ በመጽሐፋችን እንደተጻፈ ነግሬሃለሁ። ለዚህ ደግመህ ለምን ትጠይቀኛለህ አባይ? አሁን
ስለዚህ ህፃናቶቹ የሚያምኑት እግዚአብሔር የሚለው አብ ወልድ መንፈስ ቅዱስ የሚለውን ነው ወይስ እግዚአብሔር አብ የተባለውን የትኛውን ነው የሚያምኑት ህፃናት?
አይ ምንም አልመልስልህም ይሄንን።
ለምን አትመልስልንም?
ዞር ታመጣዋለህ።
እሱ እኮ ነው ዋና ውይይታችን። እንዴ አንተ በኢየሱስ ክርስቶስ በኢየሱስ ክርስቶስ አያምኑም አልከን።
ስለማልፈልግ ውይይት መች ገባን? አንተ እኮ ጠያቂ እኔ ተጠያቂ ብቻ እኮ ነው። ውይይት መች ገባን?
አንዴ እሺ ኤፍሬም አንዴ፣ በኢየሱስ ክርስቶስ
No, በኢየሱስ ክርስቶስ አያምኑም አይደለም ያልኩት። Come on እዮሐድ።
ያምናሉ ወይ?
ተው፣ አንድ ቀን እንኳን በሰላም ነው አይደል?
አይ በቃ ኤፍሬም በቃ
እንደዛ አይደለም ያልኩ። ያልኩ እንደዛ አይደለም። ቆይ፣ እንደዚህ ነው ያልኩ፣ እንደዚህ ነው ያልኩ። እኔ በኢየሱስ ክርስቶስ ለመዳን፣ ቆይ አስማኝ፣ እንደዛ አይደለማ። ለምን የተናገርኩትን twist ታደርጋለህ? እኔ ያልኩት ህፃናት ሆነ ሌሎች ፍጥረታት በሙሉ ማለት ነው። አሁን ቅድም ያሳየው ላይ ሰይጣን ያምናል ይንቀጠቀጣልም ማለት፣ ሰይጣን ያምናል ይንቀጠቀጣል ማለት የእግዚአብሔር ልጅ ኢየሱስ ሰው ልጆችን ለማዳን እንደመጣ፣ የእግዚአብሔር ልጅ እንደሆነ፣ እንደሞተ፣ እንደተነሳ እኛ ከልባችን እንደምናምነውና እንደምንገዛው እንደምንከተለው እንደዛ አይደለም የሚያምነው ሰው። ስለዚህ ህፃናት በ40ና በ80 ቀናቸው ኢየሱስ ለነሱ ኃጢአት እንደሞተ እንደተነሳ አያምኑም፣ ሊያምኑ አይችሉም። ነገር ግን እንደ ፍጥረት በሚለው concept ማለት ነው፣ ፍጥረት በሙሉ ፈጣሪያቸውን ያውቃሉ በሚለው concept ህፃናትም ሰዎቹ ፍጥረታት በሙሉ እግዚአብሔርን እንደሚያውቁ መጽሐፍ ቅዱስ ይናገራል። ያ እውቀት ግን አሁን ምን አይነት እውቀት ነው ምናምን የሚለውን detail መነጋገር እንችላለን። ግን ጌታ ኢየሱስ አሁን የደህንነት እውቀት የሚባለው እውቀት ግን አይደለም እሱ። እንደገና ይገዛሉ የሚለውን ቅድም ይገዛሉ ስትለኝም አብራርቼልሃለሁ። ይገዛሉ in a sense እነሱ ወደው ይገዛሉ ማለት ሳይሆን እግዚአብሔር ገዢ ስለሆነ፣ እሱ ገዢ አምላክ ስለሆነ፣ በፍጥረቱ ላይ ገዢ ስለሆነ በእነሱም ላይ ገዢ ነው።
ኤፍሬም ኤፋ
የፈለገውን በወደደው ሰዓት ያደርጋል ነው።
ኤፋ።
እሺ።
በጣም ይቅርታና ከቅድም ጀምሮ ተመሳሳይ ሀሳቦች ናቸው እያነሳ ያለው፣ ግን የኔን ጥያቄ እየነካው አይደለም። ከቅድም ጀምሮ አሁን አጋንንት በአንድ እግዚአብሔር ያምናሉ፣ ግን ለእኛ ሞተዋል ብለው ክርስቶስ አያምኑም ብለሃል። ሲጀመር ለአጋንንት ክርስቶስ አልሞተም። ለእነሱ ስላልሞተ እንደዛ ብለው አያምኑም በመጀመሪያ፣ ምክንያቱም ለእነሱ አይደለም የሞተው ክርስቶስ።
እሱ አላልኩም። ኧረ እባክህ ተው፣ ኧረ ተው፣ misrepresent አታድርገኝ።
ኧረ ኤፍሬም እባክህ ቆይ አንዴ፣ እንዴ ቆይ አንዴ።
ኧረ እኔ ያላልኩትን እዚህ ቁጭ አድርገህ ታዲያ ዝም ብለህ misrepresent ታደርገኛለህ?
ምንድን ነው ለእኛ ለእኛ አልሞተም።
ኧረ አንድ ቀን እስቲ እኔ ምለውን ብለህ እስቲ ሞግተኝ፣ እሱን እስቲ በምለው ነገር ሞግተኝ እስቲ አንድ ቀን።
እሺ ቆይ አንዴ ለእኛ አልሞተም፣ ለእኛ ሞቷል ብለው አያምኑም ብለሃል አላልክም? አሁን እሺ ብለሃል ኤፍሬም?
ብቻ ነው ያልኩት።
አላልክም?
No, ፍጥረታት ከሰይጣን ጋር ብቻ ለምን ሰፋው እሱ ፍጥረታት ፍጥረታት ሳውራ
ስለ ሰይጣን ስትናገር ለእኛ ሞቷል ብለው አያምኑም አልክ።
አዎ፣ ስለ ሰይጣን ብቻ አይደለም፣ ስለ ፍጥረት ሳውራ ፍጥረት ሁሉ
ስለዚህ ስለ ፍጥረት የምትለው ስለ ሳር ቅጠልም ክርስቶስ እንደ ለእነሱም እንግዲህ ለእኛ ሞተዋል ብለው አያምኑም ብለህ by the way claim ለምታደርገው እኮ አንድ ማስረጃ ራሱ እየሰጠ አይደለም። እንዲሁ በማስረጃ አንድም አላወራም። ነገር ግን ይሁንና ስለ ሰይጣን አንዴ ኤፍሬም አንዴ እባክህ፣ እኔ ሳወራ እንዴ እየሰማሁህ ነው አይደል?
እኮ ማስረጃ እኮ እንድናወራ ውይይት እንግባ እኮ አልኩህ እኮ ዮሐዴ። እሺ። እኔ misrepresent ስታደርገኝ ነው እኮ መሀል ላይ የምገባው።
Misrepresent አላረኩም። ይኸው ከፍተህ አዎ እንደዛ እሱ ብቻ አይደለም ትላለህ። እኔ አንዱ የሰይጣን ጠቅሰህ ስለሆነ የተናገርከው የእሱን ስናገር አይ እሱን ብቻ አይደለም ያልኩት ጨምራቸው እነሱም ታዲያ እሺ ጨምራቸው በቃ እነሱን እሱን ብቻ አይደለም ያልኩት ለማለት መሀል መግባት አይጠበቅብህም ነበር። Okay፣ እሱም ብቻ ብለሃል አላልኩም። እኔ ሲጀመር እነሱ ለእኛ ሞተዋል ብለው አያምኑም ብለህ ተናግረሃል። Of course ለእነሱ ሞተ የሚልም ስለማናገኝ ማለት ነው። ሁለተኛ የእግዚአብሔር ልጅ እንደሆነ by the way ያምናሉ አጋንንት። Okay፣ ማርቆስ ወንጌል ምዕራፍ 1 ከቁጥር 24 አንተ የእግዚአብሔር ልጅ ሆይ ወይም ደግሞ የእግዚአብሔር ልጅ ሆይ ልታጠፋን መጣህን ብለው ሲናገሩ አጋንንት ሲጮሁ መጽሐፍ ቅዱስም ስለሚነግር whatever though አሁን ዋናው የእኔ concept የነበረው እና ልታጠራልን የሚገባው የነበረው ሀሳብ ምን ነበር? ህፃናት ራሱ የሚያምኑት ያንን እግዚአብሔር እያልክ ያለኸው okay፣ እግዚአብሔርም አብ ተብሏል ብለህናል። አብ ወልድ መንፈስ ቅዱስም እግዚአብሔር ተብለዋል ብለህ ነግረህናል። እሱ አይደለም እግዚአብሔር ተብሎ በመጽሐፍ ቅዱስ የተጠራው ማን ነው የሚል ጥያቄ ቢሆን ኖሮ ይኸው አሁን የሰጣቸው መልሶች ምናልባት መልስ ሊሆኑ ይችሉ ነበር። የእኛ ጥያቄ ግን እግዚአብሔር ተብሎ በመጽሐፍ ቅዱስ የተጠራው አብ ብቻ ነው ወይ አብ ወልድ መንፈስ ቅዱስ ተብለዋል አልነበር። ሕፃናት እግዚአብሔርን ያውቃሉ ያምናሉ ብለህ ነበር። ያ ያውቁታል ያልከው እግዚአብሔርና ያምኑታል ያልከው እግዚአብሔር አብ ወልድ መንፈስ ቅዱስ ነው ወይስ አይደለም ነበር። በቃ ይሄንን ብትመልስ by the way ነገሩ ሁሉ አልቆ እዚህ ደረጃ ላይ ባልደረስን ነበር። ግን መመለስ ፈቃደኛ አይደለም። ስለዚህ እንተዋለን። ምናልባት ወንድሞች እዚህ ያላችሁ በጥምቀት ዙሪያ መወያየት ጥምቀት ዙሪያ መወያየት ጥምቀት ዙሪያ መወያየት ጥምቀት ዙሪያ መወያየት
በቅዱስ
አንዳችሁ እሺ፣ ትወያያለህ ይፋ በጥምቀት?
አዎ፣ መወያየት እችላለሁ።
ማውራት ትችላለህ። Okay፣ ሞኬ or ዮባ፣ ማውራት የሚችል ሞኬ አለ? ሞኬ አለ? ማክ።
ይዋድ መንገድ ላይ ነኝ። ክርስቶፎሮችም አሉ። ግን አንድ ጥያቄ መጠየቅ እፈልጋለሁ እዚህ ላይ፣ አንድ ጥያቄ ብቻ ከፈቀደልኝ።
ከፈቀደልህ እንግዲህ።
ኤፋይ፣ ከፈቀድክልኝ አንድ ጥያቄ ብቻ።
በተናገርኩት ላይ ከሆነ ችግር የለውም።
ቪዲዮን አጥፋው ማክ፣ ቪዲዮን ኔትወርክ።
አንድ ጥያቄ ብቻ። እሺ ኤፋ፣ ኧረ ኤፌ።
በተናገርኩት ላይ ከሆነ እሺ ብያለሁ። ያንተ ነው ኔትወርክ ነው መሰለኝ።
Okay, thank you, thank you, thank you። የእኔ ጥያቄ አንድ ነው። ህፃናት የኢየሱስ ክርስቶስ መድኃኒትነትን ያምናሉ አያምኑ?
አያምኑ።
ምን አልከኝ?
ወደኋላ ጠጋ በይ እስኪ።
አያምኑም፣ ሊያምኑም አይችሉም።
እሺ፣ thank you። ሆሳዕና ማለት ምን ማለት ነው? አስታውስ።
እነሱ exceptional እንትኖች ናቸው። እሱ ከማህፀናቸውም ጀምሮ የተመረጡ እንዳሉ ይናገራል። Exceptional እዛ ጋር የተናገረው ኢየሱስ በዛ አካባቢ የነበረው ሆሳና በጌታ ስም የሚመጣ የተባረከ ነው እያሉ ህፃናት ዘምረዋል እዛ ጋር። ያ ማለት የሚጠቡ ህፃናት ማለት አይደሉም። እዛ መዘመር የሚችሉ፣ ማጨብጨብ የሚችሉ ህፃናት ናቸው እሱ ነው ያሉት። እንደውም ዝም ሲያሰኟቸው ከድንጋዮች ራሱ ሊያመሰግኑት ይችላል የተባለው ለዛ ነው። እና የ40 ቀን ህፃን አይደሉም እዛ ጋር ያሉት፣ መዘመር ግጥም የሚችሉ፣ ማጨብጨብ የሚችሉ ህፃናት ናቸው ሆሳዕና ያሉት።
እሺ፣ አንድ ኤፋ፣ መጽሐፉ ምንድን ነው የሚለው? ከሚጠቡት አይደለም የሚለው?
መዝሙር ላይ እሱ አሁን ሌላ መጣ። አሁን ከሌላ እንትን አመጣ። የሚጠቡት የሚለው እንግዲህ ሁላችሁ የምታውቁት መዝሙረ ዳዊት ላይ ያለ ነው።
ከሚጠቡት ምስጋናን አዘጋጀልኝ የሚለው።
አዎ፣ ስለ ጠላት ቂመኛህን ለማጥፋት
Sorry, sorry፣ ተመለስ። አንዴ አንዴ ተመለስ። ስልክ መሀል ላይ ገብቶብኝ ነው። ቆይ አንዴ።
አይሰማህም?
አንዴ ኤፋይ፣ የኔ ጥያቄ ቀላል ጥያቄ።
መዝሙር 2:8 ላይ።
አሁን ተመልሻለሁ መሰለኝ።
አዎ፣ መዝሙር 2:8 ላይ ያለውን ሀሳብ ነው አይደል ያነሳኸው?
ኤፋ፣ የኔ ጥያቄ ምንድን ነው? እነዛ ህፃናት አምኖ ነው ወይስ ሳያምኑ ነው ያመሰገኑት? መድኃኒትነቱን የጠሩት አምኖ ወይስ ሳያምኑ?
አይ፣ እዛ ጋር የጠሩት ሰዎች ህፃናት፣ አንተ ህፃናት የምትለው የቶቹ ነው? ግጥም የሚችለው እያጨበጨቡ ያሉትን ሰዎች ነው ህፃናት እያልክ ያለው? ሆሳዕና በጌታ ስም የሚመጣ እያሉ የዘመሩት ህፃናት ዝም በሉ ብለው የገሰጿቸውን።
በጌታ ስም የሚመጣ አሁን አድን ያሉት።
ታዲያ ህፃናት
አሁን አድን እንዲህ አሁን ማለት ነው። ቀጥሎ የሚለው እንኳን ኤፍሬም፣ ኤፍሬም፣ አንዴ ቆይ፣ አንዴ ኤፍሬም፣ እሺ።
የ40 ቀን ህፃን ናቸው።
እንኳን ጌታ ምንድን ነው ያለ? እነዚህን ህፃናትን ዝም ብታስብላችሁ የቢታንያ ድንጋዮች ምን ያደርጋሉ? ያመሰግኑኛል።
እሱንማ እኔ ማስረጃ ከማመጣቸው ካዘጋጀኋቸው 12 ጥቅሶች ውስጥ አንዱ ነበር። እሱማ ድንጋይ ማመስገን እንደሚችል።
አይ በቃ እሺ፣ ስለዚህ እነዛ ህፃናት አንብብ እስቲ ዮሐዴ አንዴ።
እኔ አነብልሃለሁ።
ቆይ ዮሐዴ አንብብል።
Okay፣ እሺ ላንብብልህ። ነገር ግን የካህናት አለቆችና ጸሐፎች ያደረገውን ድንቅ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት ይላል። እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው ይላል።
Thank you። እሺ፣ thank you ዮሐዲ። እዚህ ጋር እንደሚለው ከመዝሙር ጠቅሶ ጌታችን ኢየሱስ ክርስቶስ ከሚጠቡት ምንን ምስጋና አዘጋጀህልኝ አለው። ይሄኛውን ቃል ከሚጠቡት አይደለም ወይ? እነዚህ አምኖ ነው ወይስ አያምኑ? ወይስ የሚጠቡ አይደለም?
አዎ ተሳሳትክ። አሁን ተሳሳትክ። ይኸውልህ ለምትፈልገው አይደል። እዚህ ጋር የሚለው ምን መሰለ? ኢየሱስ ነግሬሃለሁ። አሁን ይሄ መዝሙር 8:2 ላይ ያለውን የጠቀሰው ኢየሱስ እዚህ ጋር የጠቀሰው ህፃናት እዚህ ጋር ዘመሩ ወደ ኢየሩሳሌም ሲገባ ኢየሱስ ለሆሳና። Okay፣ ህፃናት ሲዘምሩ ከዛ ካህናት አለቆችና ጻፎች በዛ ነበሩ የተሰበሰቡ ሰዎች፣ ህፃናት ልጆች ይላል፣ የዳዊት ልጅ እያሉ፣ ሆሳና ለዳዊት ልጅ እያሉ ልጆች ባዩ ጊዜ ይልና የሚጮሁ ልጆችን ባዩ ጊዜ ተቆጧቸው ይላል። አሁን እነዚህ ልጆች የሚጠቡ ልጆች አይደሉም። ግጥም የሚችሉ የሚዘምሩ ልጆች ናቸው። ሲቆጡ ደግሞ የሚሰሙ ሰዎች ናቸው።
አልከኝ የሚጠቡ አይደሉም?
ሆሳና ያሉት ኧረ ስለ እግዚአብሔር አይደሉም፣ አይደሉም። ሆሳና
ያዙ። እሺ ሰዎች ይፍረዱ።
የሚመጣ ያሉት የሚጠቡ አይደሉም። ኢየሱስ ከዛ ኢየሱስ ምን አለ መሰለ?
ያለው
አዎ ባትገቡ መሀል ላይ ይገባቸዋል ሙሉ እንትኑ። ቆይ ቆይ ቆይ፣ ከዛ በፊት ለምን እናገራለሁ እኔ? ዮሐድ እናንተ የሚጠቡ ናቸው፣ ጡት የሚጠቡ ናቸው ሆሳና እያሉ የዘመሩት እያላችሁ ነው እንዴ? መጀመሪያ የእናንተ መልስ ልስማ እስቲ። ጉድ እኮ ነው።
ኧረ እኛ አላለም፣ ጌታ ኢየሱስ ክርስቶስ ነው የተናገረው። ኤፋይ ጌታ ኢየሱስ
ቆይ ቆይ፣ ጌታ ኢየሱስ እያለ ያለው ካዲያ ጡት የሚጠቡ ህጻናት ናቸው እዚህ ጋር የዘመሩት እያለ ነው እንዴ?
ጌታ ኢየሱስ ክርስቶስ የተናገረው ቃል በቃል ነው የተጻፈው እንጂ።
እሺ አቋሙ ምንድን ነው? ዲያቆን መጀመሪያ እነዚህ የሚጠቡ ሰዎች ናቸው ሆሳና እያሉ የዘመሩት?
ኤፋይ ቀጥታ እኛ እንቀበላለን ቃሉን፣ አንተ አትቀበልም ወይ? ጥያቄ
ኧረ በቀጥታ ነው የምቀበለው፣ ግን ጥያቄውን እስቲ መልስልኝ።
አትቀበለው?
አቋም ልስማ። ሆሳና ብለው የዘመሩት እዚህ ጋር ጡት የሚጠቡ ሰዎች ናቸው? ኧረ መልሱልኝ። የመልስ ያለ
አንድ ኤፍሬም አንብብልን እስቲ ዮሐዴ። ታዲያ በቃ ኤፍሬም መጽሐፉንም ካልከው በቃ እንዲህ እሺ።
እኮ No፣ መልሰዋ መልሰዋ።
ኤፍሬም።
ካመንክ የእግዚአብሔርን ቃል ጥያቄ ጠይቄሃለሁ፣ መልሰው። እዚህ ጋር ሆሳና ብለው የዘመሩት ጡት የሚጠቡ ናቸው?
ያው ላንብብልህና ምን እንደሚል።
No፣ ለእኔ ለእኔ አንብቤ ችግር የለውም። እኔ አንብቤ መልሻለሁ። የእናንተ አቋም ምንድን ነው? ዮሐድዬ እናንተ አንብብና መልስልኝ። የሚጠቡ ናቸው ሆሳና ያሉት?
አንዴ ስማኝ፣ ጌታ ራሱ እኮ ነው የሚናገረው። ስማና ከዛ በኋላ አንተ ደግሞ አይ አይደሉም ካልክ ማስረጃን ታቀርባለህ ማለት ነው። እሺ ስማ። ነገር ግን አለ የካህናት አለቆችና ጸሐፎች ያደረገውን ድንቅ ድንቅ በመቅደስም፣ okay፣ ድንቅ ድንቅ ነው፣ የሚያስደንቁ ነገሮች ስለሆነ ነው። እና ምን አሉ? ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ይላል። በጣም ተናደዱ። ድንቅ ጭራሽ ከህፃናት እንዲህ ያለ ምስጋና ሲሰሙ ተቆጡ። ምን አሉት? እነዚህ የሚሉትን አሰማምን አሉት ይላል። እንዲህ የሚሉትን አሰማም ወይ ብለው ሲናገሩ ክርስቶስ ምን አለ? ኢየሱስም እሰማለሁ። የማን ነው የሚሰማው? Okay፣ የልጆቹን ማለት ነው። እሰማለሁ እንጂ አለ። ምክንያቱስ ከህፃናትና ከሚጠቡ አፍ ምስጋና ለራስ አዘጋጀ የሚለውን ቃል ከቶ አላነበባችሁም ወይ? ያ ተፈጽሟል እያላቸው ነው ጌታ። እዚህ ይህንን ትቀበላለህ አልቀበልም?
ጥያቄ አልተመለሰ። ኧረ ምንም አልነካሁም። አሁን ጥቅስ ነው ያነበብከው፣ አልነካሁም። የእኔ ጥያቄ ቆይ ቆይ፣ ዲያቆን ቆይ ቆይ፣ no አሁን እሱ አውርቶ ትቀጥላለህ። ኧረ ላውራ እንዴ ላውራ።
አስነበብኩ እኮ ምንም አላልኩም እኔ።
ላውራ
ቆይ ማክ፣ እስኪ ቆይ የእሱ ሀሳብ ደግሞ ይንገረን እስኪ።
ያንተ ሀሳብ ንገረን በቃ። እሺ፣ ሀሳብን ንገረን።
አዎ፣ አሁን እዮሐድ ምንም ነገር አነበብክ እንጂ ምንም አሁን እዚህ ጋር ሆሳና ብለው የዘመሩት ጡት የሚጠቡ ናቸው እያልክ ነው አይደለም? አቋምን ተናገር ዮሐድ፣ ሁለታችሁም ተናገሩ አቋማችሁ።
እኛ እኮ ነገር
እንድገም እንዴ? በቃ አሁን ተናገርን እኛ። ቀጥል አንተ ያንተ።
ቆይ ቆይ ቆይ፣ ጡት የሚጠቡ ናቸው አይደሉም? መልሱልኝ።
እሺ ኤፍሬም።
ምንድን ነው?
ኤፍሬም አንዴ ስማኝ።
አንዴ ማክዬ።
እሺ።
ማክዬ አንዴ ከይቅርታ ጋር ኤፍሬም።
እሺ።
እንግዲህ ማክ ነገረ፣ እኔ ነገርኩ። አሁን ምንድን ነው ዝም ብለህ 30 ጊዜ አሁንም ብመልስልህ እንዲህ ይላሉ አይሉም እያልክ 30 ጊዜ ከመጠየቅ በስተቀር ምንም የተለየ
አይ no፣ አልጠይቅም። ደግሜ አልጠይቅም። እስካሁን አልመለስክም። ደግሜ አልጠይቅም።
ኤፍሬም አንዴ ስማኝ፣ ጌታ ራሱ ነው እንዴ ምን ያስቆጣቸዋል? ምን አዎ እየሰማቸው ነው። ከሚጠቡት አፍ ምስጋና አዘጋጀ የተባለውን አልሰማችሁም ወይ? አዎ ለዛ ነው የሚያመሰግኑ እያለው ነው ጌታ ብዬ ቀጥታ መልሽ። ቆይ
አልመለስክልኝም። አሁንም አልመለስክልኝም።
አንዴ ኧረ እባክህ ቆይ አንዴ። እንዴ ምን እየሆንክ ነው?
ይመልስልሃል። አንዴ ጠብቅና ከዛ ትቀጥላለህ።
እሺ፣ ቀጥል ቀጥል ዮሐድ።
እሺ፣ ከህፃናትና ከሚጠቡት አፍ ምስጋናን አዘጋጀህ የተባለውን አልሰማችሁም ወይ? አላነበባችሁም ወይ? እሱ ነው የተፈጸመው። አየህ፣ ሆሳዕና ለዳዊት ልጅ እያሉ የሚያመሰግኑት አስቀድሞ የተነገረው ትንቢት ይኸው ሲፈጸም እያያችሁት ነው ብሎ ጌታ እየተናገራቸው ነው ብለን ቀጥታ መለስንልህ። አሁን አንተ አይ አላመሰገኑም የሚል ሀሳብ ልታመጣልን ነው ከዚህ ተነስተህ ማለት ነው። ማስረጃውን ጥቀሰው። ቀጥል።
አሁንም ደግሜ እጠይቃለሁ፣ መልስ ስትሰጠኛለህ። እኔ ለምሳሌ እኔ መልስ እንመልስና ላደፋፍርህ እና ቆይ ቆይ እንዳትዘጋው ዮሐድ ክፈተውና እኔ ልመልስ ላደፋፍርህ እና ከዛ አንተ ትመልሳለህ። መጀመሪያ እኔ ልመልስ። አንድ ጊዜ እያሳያቸው ዮሐድ ክፈተው ክፈተውና እንደዚህ ቁርጥ ያለ መልስ ልንገርህ። አንዴ ክፈተላቸው ያነበቡት ይሁን። ከዛ በእኔ በመለስኩት መልክ ትመልስልኛለህ አንተ። ክፈተውና አንድ ጊዜ screen ኑ ላይ ያሳያቸው እንዳሁኑ። እሺ ዮሐድዬ thank you። እዚህ ጋር ደግሜ ያላነበውም ዮሐድ አንብቦታል። እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የሚጮሁት ጡት የሚጠቡ ህፃናት አይደሉም። የኤፍሬም ባለጊዜ መልስ። አሁን ዮሐድ እጠይቅሃለሁ። እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የጮሁት ልጆች ቆይ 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 ቆይ፣ ይኸው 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 ነገር ተበላሽ።
ማስረጃ ማስረጃ።
አይመልሱም። አያችሁ፣ አይመልሱም እነሱ አያችሁ። No, no፣ አንተ ምን ትላለህ መሰለህ? ቆይ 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 ቆይ፣ እኔ ማስረጃ ቆይ ቆይ፣ እኔ ማስረጃ አቀርባለሁ። አንተ ምን ታደርጋለህ መሰለህ? አሁን አንተ የምፈልገው እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የሚጮሁት ጡት የሚጠቡ ናቸው ብለና ትናገራለህ ልክ እንደኔ። ከዛ በኋላ ወደ ማስረጃ እንሄዳለን።
ያው ቃሉ እኮ ነው የሚለው፣ እኔ ማለት አይጠበቅም።
ይኸውላችሁ
ኧረ በመድኃኒዓለም አንተ እኔ ጨርሻለሁ።
በቃ ተው። አሁን ይሄ
ቀጥል ማክ።
ተው አያችሁ፣ ትፈሩታላችሁ። ትናገሩና ስለማታምኑበት ትፈራዋለህ የምትናገረው።
አይደለም ኤፍሬም። በቃ ኤፍሬም፣ እኛ ተናገርን እኮ፣ በቃ ተቀበልን። ከሚጠቡት
ዲያቆን አልተናገርክም። ለዘላለም ደግሞ አትናገረውም። ይሄን አውቃለሁ። እንደኔ መልስ። ይኸውልህ እኔ ለምሳሌ ሆሳዕና እያሉ የጮሁት ህፃናት ጡት የሚጠቡ ህፃናት አይደሉም እዚህ ጋር ያሉት። እንደኔ መልስ፣ ጡት የሚጠቡ ናቸው ብለህ መልስ። አንተ አቋመን እስቲ እንስማ።
እሺ ኤፍሬም፣ ማስረጃ ታቀርብልናለህ። ጌታችን ኢየሱስ ክርስቶስ አንዴ አንዴ ኤፍሬም።
እሺ።
ኤፍሬም አንዴ አንዴ፣ እሺ ደቂቃ ስጠኝ። ጌታችን ኢየሱስ ክርስቶስ የተናገረው እንዲሁም ቅዱስ ዳዊት በትንቢት የተናገረውን ቃል በቃል አሜን ብለን ከሚጠቡት አፍ ምስጋናን አዘጋጀልኝ የሚለውን እንቀበላለን። አሜን ብለን ተቀብለናል። ስለተናገረ ቀጥታ አይደሉም የምትል ከሆነ ማስረጃ አቅርብ።
እንደ ማስረጃ ከመጠያየቃችን በፊት ልክ እንደኔ ሆሳዕና ለዳዊት ልጅ ብለው እዚህ ጋር የዘመሩት ጡት የሚጠቡ ህፃናት ናቸው በሉ። ይሄን በሉ። ልክ እንደኔ ደፈር በሉና።
ናቸው። ኧረ በጌታ ምንድነው? ምን ሆናል ኤፍሬም?
ዲያቆን በለው።
ናቸው።
Statement ኡን በለው።
ናቸው። ይኸው ማስረጃ አቅርብልኝ።
ናቸው አትበል፣ ናቸው አትበል። ልክ እንደኔ እዚህ ጋር እኔ ላንብብ፣ ቆይ ልድገመው፣ የኔን መልስ ልድገመው። በዚህ ክፍል ላይ ሆሳዕና ለዳዊት ልጅ እያሉ የሚጮሁት ህፃናት ወይም የሚዘምሩት ህፃናት ጡት የሚጠቡ ህፃናት አይደሉም። ልክ እንደኔ አሁን ታነብና አንተ በዚህ ክፍል ላይ ሆሳዕና እያሉ የጮሁት ወይም የዘመሩት ህፃናት ጡት የሚጠቡ ናቸው በልና መልስ። ከዛ በኋላ እንሄዳለን።
ዮሐድ ቀና አድርግልኝ እስቲ ላንብብለት አንዴ። አዎ እሺ። እነዚህ የሚሉት አሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናት ከሚጠቡት አፍ ምስጋናን ለራስህ አዘጋጅ የሚለው ቃል ከቶ አላነበባችሁምን አላቸው። ስለዚህ ሕፃናት ከሚጠቡት አፍ ምስጋናን ለራስህ አዘጋጅ የሚለውን አሜን ብለን ስለምንቀበል አዎ ናቸው።
አዎ ናቸው፣ አዎ ናቸው። ኧረ ስለ እግዚአብሔር ተው፣ ኧረ ተው፣ ስለ እግዚአብሔር።
ኤፍሬም በፈጣሪ አንተ ትልቅ ሰው አይደለ እንዴ? ምንድን ነው እሱ የህፃናት ቆይ ቆይ እባክህ።
ዮሐድ አትግባ፣ ዮሐድ ዮሐድ አትግባ።
ቆይ አንዴ በጣም ከይቅርታ ጋር ቆይ አንዴ
ዮሐድ ዮሐድ አትግባ።
ቆይ አትግባ አንተ ራስህ ደርበኝ እባክህ።
ከአንተ ጋር ነው የማወራው። ከአንተ ጋር ነው የማወራው።
ቆይ አንዴ ስማኝ።
ዮሐድ እየሰማህ ነው። ከአንተ ጋር ነው የማወራው ወይ መጀመሪያ ከአንተ ጋር ነው ከእሱ ጋር ነው የማወራው?
እየሰማኸኝ ነው?
እንድሰማ ከአንተ ጋር ነው ውይይቱ፣ ከዲያቆን ጋር ነው?
እሺ mute ታደርገዋለህ? አንዴ
አደርገዋለሁ። ውይይቱ ከአንተ ጋር ነው ከዲያቆን ጋር ነው? ንገረኝ ይሄንን። እንዴ
ለምን ጭቅጭቅ እንደምትወድ
እኔ ጭቅጭቅ አልወድም። ዮሐድ
አንዴ ስማኝ፣ mute አድርገውና ጠየቀኝ
እኮ ውይይት ከአንተ ጋር እንቀጥል ወይስ ከዲያቆን ጋር? አሁን ሁለት ሰው ነው የሚያወራው እኮ። እኔ ከኔ ጋር የሚያወራው ማን ነው? አንተ ከሆንክ እኔ ነኝ ማውራው በልና ከአንተ ጋር እንቀጥል። እኔ እና አንተ እናውራ እንዴ።
እስኪ ስጨርስ ጨርሻለሁ በል። እሺ ችግር የለውም።
ኧረ ሰው ይታዘባል። እኔ ምንም እያወራሁ አይደለም። ከማን ጋር ነው ማውራው እያልኩ እየጠየቅኩ ነው። ከአንተ ጋር ነው ማውራው ከዲያቆን ጋር ነው?
ሁሉም ተደርበህ እየጮህክ ነው። አላወራሁም ይላል።
ኤፍሬም
እኔ ውይይቱ ላይ አይደል፣ አሁን መጽሐፍ ላይ እኮ አይደለም ማውራው እየዋድ ከማን ጋር ነው ማውራው እያልኩ ነው። እንትኑን እኮ አቆም
ከእኔ ጋር እያወራ ነው።
Mute አድርገው። እሺ ተደርበኝ እያወራ እንዴት ነው የምመልስልህ?
ናቸው ብዬ እኮ መለስኩ።
አንዴ ስማኝ፣ ከማን ጋር ነው የምታወራው? እንዲህ ብለህ መልስልኝ ያልከውን አንብቦ እንግዲህ ቃል በቃል መለሰልህ። አሁን ምንድን ነው እያልክ ያለው? አይ እንደዛ አይደለም እያልክ ለምንድን ነው? በቃ ናቸው አለ እኮ። እንዲህ እንዲጨምር እንዲህ አጉድልሃል፣ እቺን ጨምር እያልክ ለምንድን ነው ሰው የምናዝገው? ትላልቆች ነን። እንግዲህ ቃሉ ነገረ፣ ጌታ ራሱ ተናግሯል። እኔም ይኸው እልልሃለሁ ሕፃናት ናቸው አዎ ብሎ ተናገረ። እሺ ስለዚህ አሁን ምንድነው ለምን ማስረጃን ወደ ማቅረቡ አትሄድም ነው? በቃ ባጭሩ።
አሁንም once again እኔ ደግሞ ልናገር። Okay፣ አሁን አንተም መልሱን አልመለስክም፣ እሱም መመለስ አልፈለገም። ዙሪያ ጥምጥም አያስፈልግም። ልክ እንደ ኤፍሬም ባለ ጊዜ እዚህ ጋር ሆሳዕና ለዳዊት ልጅ ብለው የጮሁት ህፃናት ጡት የሚጠቡ አይደሉም። የእኔ መልስ። Okay፣ አሁን ከእናንተ expect ማድረገው ምንድን ነው? እዚህ ጋር ሆሳዕና ለዳዊት ልጅ እያሉት የጮሁት ወይም የዘመሩት ጡት የሚጠቡ ህፃናት ናቸው። ይህን በሉና እንግባ ወደ ውይይቱ። በቃ የኔ ጥያቄ ይሄ ነው። አመሰግናለሁ። አዎ ሲጨርስ ግን እንድትለው አደራ፣ የዋድዬ እንድትለው አደራ።
አይ በቃ እኔ ይቅርታ አድርግልኝና ኤፊ መቼ እንደዚህ እንደሆንክ ራሱ አይገባኝም። እና ለማንኛውም ዝም ብሎ ጊዜ መፍጀት ከሆነ ማስረጃ ከሌለ በቃ ችግር የለውም መውጣትም ትችላለህ።
ስለዚህ አትሉም፣ እንደዛ አትሉም፣ እንደዛ አታምኑም አትሉም።
By the way እንደ ህፃናት ለሶስት እኔን ደጋግመን አለን። እንግዲህ ዝም ብለህ ማስረጃ እስክታገኝ ከሆነ የምታስብለን my brother ፈልግና ስታገኝ ይዘህና ከዛ በኋላ ታወራ።
አይ አሁን እንደሱ ከማድረግ ቀላሉ እኮ ዮሐድዬ፣ ቀላሉ አሁን የምታምንበት ቢሆን ስለማታምንበት ነው እንጂ አንተ ብታምንበት
በመድኃኒዓለም በቃ አሁን ማስረጃ ካለ ቆይ ማስረጃ አለህ የለም አለህ የለም my brother?
እዚሁ ላይ ነው እዚሁ ክፍል የትም ክፍል ሳልሄድ እዚሁ ላይ አሳይሃለሁ ጡት የሚጠቡ እንዳልሆኑ።
ክፈት በቃ ሂድ ሂድ ቀጥል አሳይ።
No no የምከፍተው ማስረጃ ማሳየው አንተ ምን ስትል መሰለህ ዮሐድዬ፣ እዚህ ጋር ቆይ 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 ዮሐድዬ እንደዚህ ስትል ነው ማሳየው፣ ወይ አንተ ወይ ዲያቆን እንደዚህ በሚወያየው ሰው እንደዚህ በለኝ።
ይኸው ትልቁ ላይ ትልቁ ላይ ይኸው አሳይ አሳይ። አይ በቃ በቃ ይበቃል ይበቃል ኤፍሬም ይበቃል።
ስማኛ እኔን ስማኝ፣ ሰማሁ እኮ ሰማሁ፣ እኔ ሰማሁ፣ አንተም ስማኝ ዮሐድዬ።
ሰው በቃ ይበቃል ይበቃል በፈጣሪ ይበቃናል። Thank you ይበቃናል። I think ዝም ብሎ ጉንጭ ማልፋት ከሆነ የምትፈልገው thank you ይበቃናል። ኤፍሬም ቻው። ከሌላ ሰው ጋር መቀጠል ይሻላል አይሻልም ትላላችሁ?
ለምንድን ነው mute ያረከኝ? Mute ማ እንዳታረገኝ።
አረጋለሁ እንጂ ማስረጃ ማታቀርብ ከሆነ ጨርሰናል። ወንድም
ችግር የለውም። እኔ ይሄ ባህሪያችሁ ነው። እኔ ደግሞ ሄጄ እከፍታለሁ ቤቴ ልክ እንደዚህ ታወራ ታወራና የፈለግከውን ስወጣ ለመዋሸት እንዲመች እንትን ማለት ጀመርክ።
ሄደህ መክፈት ትችላለህ። እንግዲህ እኮ አቅርብ፣ ማስረጃ አቅርብ ስትባል ምንድን ነው እንደዚህ መሆን? እሱ ለምንድን ነው እንደዚህ የምትሆነው?
ሁልጊዜ ለምንድን ነው እንዲህ የምታደርገው? ተዋይ ተዋይና ከዛ አስወጥተህ እንደዚህ mute
ኤፍሬም
ኦፓ ማስረጃ
ታደርጋለህ። እንደገና እንትን ትልና
አስወጥተህ አይደለም። በቃ purposely የምትፈልገው እንዲህ ረብሻ ትፈጥርና ከዛ በኋላ እሺ፣ አንዴ
አልፈጠርኩም። እኔ የምን ረብሻ ነው አሁን የፈጠርኩት? ይዋድ እኔ
አሁንም ተደርበህ እያወራ ነው። ትጠይቀኝና ከዛ በኋላ ሳወራ mic ን ከፍተህ ማውራት ትጀምራለህ። እሺ ሶስት ጊዜ እንደው ምክንያት ላለመፍጠር እኔ ያልኩልህ እሱ አለልህ። ከዛ በኋላ እንግዲህ ተናገርን በምትፈልገው እንግዲህ እንዲህ እንዲህ ብለው የሰጡት አንተ በምትፈልገው መልኩ ያልከውን ድጋሜ ደግሞ አዎ ናቸው አለ። አዎ ናቸው። አይ እንደዛ አይደለም፣ አንድ ፊደል ዘለሃል፣ እንትን አስቀርተሃል፣ ያው እንዲህ እያልክ እንዲህ የምርህን ነው። እግዚአብሔርን እንደዚህ አይነት ቀልድማ ትላልቆች
ዮሐድዬ እንደዛ አላልኩም። አሁን እኔ እንደዚህ ነው ያልኩት። ምንም እኔ ክፍሉ ላይ ስጠይቅ አቋማችንን ተናግረን እንግባ አልኩ።
አሁን ናቸው ብለሃል አይደለ?
እሺ አሁን እኔ ሳወራ አሁን ማን ነው አሁን የገባው መሀል ላይ?
ከዛ ውጭ ቆይ ናቸው ብለሃል አይደል?
አሁን ማን ነው መሀል ላይ የገባው?
ናቸው ብለሃል አላለህም?
ዝም ብዬ ሰምቼ እኔ ሳወራ ገባ።
ቆይ ብለሃል።
አየህ አሁን ማለት አሁን ማን ነው ያጠፋው? እኔ አላጠፋውም። እንግዲህ አሁን እኔ mute አድርግ ብለኸኝ mute አድርጌ ሰምቼ እኔ ሳወራ ለምን ትገባለህ? እኔ ያልኩት ክፍሉ ላይ በግልጽ አቋማችንን እናስቀምጥና እንግባ አልኩና እኔ እንደዚህ ብዬ አምናለሁ ቀዳሚ ልሁን አልኩና እዚህ ክፍል ላይ ሆሳና ለዳዊት ልጅ ብለው የጮሁት ልጆች ወይም የዘመሩት ልጆች ጡት የሚጠቡ ህፃናት አይደሉም። አሁን ወደ ውይይት እንድንገባ አንተም ልክ እንደኔ በዚህ ክፍል ላይ ሆሳና ለዳዊት ልጅ እያሉ የጮሁት ወይም የዘመሩት ልጆች ጡት የሚጠቡ ናቸው በልና ከዛ በኋላ ወደ ማስረጃ እንሂድ አልኩኝ። አሁን እኔ ምን አጠፋው? ስለ እግዚአብሔር እንዴ ጥቅሱን አንብበህ አትናገር፣ በኋላ ለመካካድ እንዳያመችን በግልጽ አቋማችን ይቀመጥ ነው ያልኩት።
ጨርስ።
በጣም ይቅርታና እንትን ጡቷ ላይ ቆየ። በቃ ወይ በጥምቀት ተወያዩ። በቃ ጭቅጭቅ ከሚሆን እታች ያሉትም ሰዎች እየሰለቻቸው ነውና በጥምቀቱ ላይ ተወያዩ።
ባሩክ፣ ቃሉ የሚጠቡ አለ እንግዲህ በቃ የሚጠቡ ነው፣ አለቀ እኮ። እዛ ላይ መጨረስ ነው እኮ፣ ምን ሌላ ግርግር
ኧረ እግዚአብሔር ቃል ነው የምናወራው። ተውት፣ ሌላውን ጨዋታ።
ቃሉን የሚጠቡ ናቸው አልክ እንዴ ኤፍሬሚ? እኔ የምር እንትን ብሎ አልሰማው ነበር።
ኧረ ተው፣ የእግዚአብሔር ቃል ላይ አታሹ።
አይ no፣ መረዳቱ የእግዚአብሔር ቃል ነው የምትለው ምንድን ነው ኤፍሬም? የአንተ ቃል እኮ አንተ ነው ያልከው። ለምንድን ነው የአንተ የእግዚአብሔር ቃል አድርገህ የምትወስደው?
ኧረ ከሚጠበው አፍ የሚለው የእግዚአብሔር ቃል ነው እያነበበ የኔ ቃል አይደለም።
ቃሉን የሚጠቡ ናቸው ነው።
አላልኩም። ኧረ ቃሉ የሚጠቡ አላልኩም። ኧረ ስለ እግዚአብሔር እንዴ ጡት የሚጠቡ እያልኩኝ ቃሉ የሚጠቡ ትላለህ እንዴ? ጡት የሚጠቡ አይደል ያለው ኢየሱስ? ምንድን ነው?
አመነው በቃ ቀጥል ወደ ሌላ እዚሁ አምኖታል ዮሐድ።
ጡት የሚጠቡ እኮ ይላል። አንተ የተጻፈው ጽሁፍ ጡት የሚጠቡ ብሎ ጌታ ኢየሱስ ከመዝሙር እኮ mention አድርጓል። እሱ ላይ እኮ አይደለም ጭቅጭቃችን ምንድን ነው? እዛ ጋር የዘመሩት ልጆች
ወደ ሌላ ውይይት ግቡ። እዚህ ላይ ልጆቹን አታስወጡ። ታች ያሉት ሰዎች 200 ሰው
ድጋሚ ልበል።
ይሄ አሁን ይሄ አንትሽ አሁን የአክቲቪስት ስራ ተዋ።
አንዴ ስማ በቃ ኤፍሬም፣ ክርክር እንዳይሆን ኤፍሬም፣ በቃ ድጋሚ ድጋሚ ልናገር። ይኸው ጡት የሚጠቡት ናቸው። በቃ ከዚህ በላይ ምንድን ነው? እስኪ ምስጋናን ያቀረቡት ጡት የሚጠቡ ህጻናት ከነሱ አፍ ነው የተዘጋጀው።
እሺ በቃ እኔም ይሄንን ቅድም የጠየኩት ይሄንን ነበር። ተባረክ።
ኧረ በጌታ ይሄ እኮ ትልቅ ሰው ነህ እኮ ኤፍሬም፣ ይሄን ትረዳለህ።
ትልቅ ሰው እኮ አንተ ቅድም ለምን ይሄንን አትልም? ለምን እንደዚህ ትናገራለህ?
እሺ አሁን ማስረጃ አቅርብልን። በቃ እንዳልሆኑ ማስረጃ አቅርብልን።
እሺ እኔ ማስረጃ ሌላ ጥቅስ ላይ በራሱ ላይ ዮሐድዬ በትልቁ ታደርገዋለህ።
አሁን ማስረጃ አቅርብልን።
አንድ ጊዜ አጠገቤ ላይ መጽሐፍ ቅዱስ የለም። እኔ እያዩት እንዲሆን እንደ ቅድሙ ትሆናለህ ትልቁ ላይ።
እሺ፣ ቆይ አንዴ። እሺ፣ ቁጥር ስንት ላንብብልህ?
ያው no ችግር የለውም። እዛ ላይ የተለያዩ ወንጌላት ላይ አለ ቃሉ፣ ምንም ችግር የለውም። ራሱ እዚህ ላይ ስለሆነ ቅድም ያየ ነው እዚህ ጋር ማየት እንችላለን። ከዛ ራሱን ቃል ሌሎች ወንጌሎች ላይ ዝም እንዲሉ የገሰጹባቸው ምናምን እናያለን። በሁሉም ወንጌላት ላይ ራሱ ይሄኛውን ጽሁፍ ማለት ነው። ምንድነው እዚህ ክፍል ላይ ያሉት? ስልክ ገብቶብኝ ነበር። መጣው ተመለስኩኝ። አሁን
አዎ መታል፣ ቀጥል።
ምንድን ነው የሚለው በዚህ ክፍል ላይ? ሆሳና እንግዲህ ኢየሱስ ወደ ኢየሩሳሌም በመጣ ጊዜ ነው በአህያይቱ ውርንጭላ ላይ ሆኖ፣ ታውቃላችሁ ሁላችሁም ታሪኩን። እዚህ ትኩረት ማድረገው የተናገሩት ላይ ነው። ልጆቹ እዚህ ጋር ሆሳና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ይላል። እነዚህ ልጆች የሚሉትን አትሰማም አሉት ይላል። Okay ኢየሱስን። ከዛ ኢየሱስ ደግሞ ቅድም ካልኳችሁ ከመዝሙር መጽሐፍ ላይ ይጠቅስና መዝሙር 8:2 ላይ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ፣ ስለ ጠላትህና ቂመኛህን ለማጥፋት የሚል አለ እንደምታውቁት፣ እና ከሱ ላይ ጠቀሰና ከሕፃናትና ከሚጠቡ አፍ ምስጋናን አዘጋጀ የሚለውን ቃል ከቶ አላነበባችሁም አሏቸው ይልና ትቷቸው ወደ ከተማ ወደ ቢታንያ መጣ ይላል። Okay አሁን የኔ argument እዚህ ጋር ሆሳና ለዳዊት ልጅ የሚሉት ጡት የሚጠቡ ህፃናት አይደሉም ነው። አሁን ራሱን ይህን ክፍል በሌሎች ወንጌላት ላይ ዮሐድ እንሂድና በደንብ የሚያብራሩበት አሉ። ዝም እንዲሉ ገሰጿቸው የሚለው ማለት ነው።
እዛው አሳያቸዋለሁ ያልከው እዚህ የለም፣ እዚህ የለም ማለት ነው።
No፣ ራሱን እኮ ነው በሌሎች ወንጌላት
አይደለም። እዚህ ቆይ ቆይ፣ ራሱ እንደሆነ ያው አሁን ሌላ ቆይ አንዴ ኤፍሬም፣
እዚህ ጋር ነው የምንመጣው። ነው እዚህ ነው የምንመጣው። እዚህ ላይ ነው የምንመጣው። እዚህ ጋር ነው የምንጨርሰው።
እሺ አንዴ፣ እሺ አንዴ ስማኝ። እሺ ላውራ።
እኔ ማስረጃ ብለኝ እኔ ላውራ።
እንዴ እኔ ማስረጃ ቅድም ያልከው ላስታውስ እኮ ነው ኤፍሬም። ለምን እንደዚህ እንደምትሆን ራሱ አይሩ ነው። ከላይ ቀድምም ብሎናል። የምታስታውስ ከሆነ እዚሁ ክፍል ላይ ነው ማሳያችሁ አለ። የሚጠቡ ህፃናት እንዳልሆኑ እዚህ ክፍል ላይ ያሳያችኋል። እዚህ ክፍል ላይ ያሳየን ኤፍሬምዬ ነው ወይስ የለም? እዚህ ክፍል ላይ?
ልጆች ነው የሚላቸው። እንግዲህ ልጆች ናቸው፣ ህፃናት ናቸው። እነዚህ ልጆች ብለው ነው የተናገሩት ጸሐፍትና ፈሪሳውያንም፣ ክርስቶስም አረ በደንብ እሰማለሁ ብሎ ነው የመለሰላቸው። ከህፃናት አፍ ብሎ ተናግሯል። እዚህ ክፍል ላይ የሚጠቡ አይደሉም ያልከው ከየት ተነስተህ ነው? እዚህ ክፍል ላይ የለም።
እሺ፣ አመሰግናለሁ። አሁን ላውራ ነው የምታደርጋለህ?
ያው mute አደረኩልህ። አሁን ቀጥል።
እሺ፣ እዚሁ ክፍል ላይ አሳይሃለሁ ብያለሁ ቅድም። ችግር እዚሁ ክፍል ላይ ነው የምንጨርሰው። ግን ይሄ ራሱ ታሪክ በራሱ ደግሞ በሌላ አገላለጽ ሌሎች ወንጌላት ላይ ስላለ ነበር ወደዛ እንሂድ ያልከው። አይ ወደዛ አንሄድም ካልክ እዚሁ ላይ አሳይሃለሁ። Okay፣ ግን እዛኛው ላይ መሄዳችን አይቀርም ቀጥሎ ማለት ነው። ለምን ቀጥሎ በምናነሳው ክርክር so ወደዚህ እዚሁ ላይ ላሳይና ልጨርስ። ሆሳና ለዳዊት ልጅ እያሉ የሚጮሁትን ልጆች ተቆጧቸው። ምን ተቆጧቸው? እነዚህ የካህናት አለቆችና ጻፎች ተቆጥተው ዝም እንዲሉ አድርጓቸው። አንደኛ የሚጠቡ ህፃናት እዚህ ጋር ድምፅ አውጥተው ሆሳዕና ለዳዊት ልጅ ብለው አልተናገሩም። ሁለተኛ ስትቆጣቸው ግጥም የሚያውቁ ሰዎች ስትቆጣቸው ደግሞ ዝም የሚሉ ሰዎች ናቸው በዚህ ክፍል ላይ ያሉት። ሰው ጡት የሚጠቡ ህፃናት አይደሉም። ግጥም የሚያውቁ መዘመር የሚችሉ ህፃናት ናቸው። ስትቆጣቸው ዝም የሚሉ ህፃናት ናቸው። ታዲያ ኢየሱስ ለምንድን ነው mention ያደረገው? ከታች ኢየሱስ እነዚህ የምትሉትን አትሰሙም አላቸው ኢየሱስ። እና ቅድም ካልኳችሁ ከመዝሙር መጽሐፍ ላይ mention አደረገና ከህፃናትና ከሚጠቡ አፍ ምስጋናን ለራስ አዘጋጀውን ያለውን ቃል ከቶ አላነበባችሁም ወይ አላቸው። ያ ማለት በመዝሙር መጽሐፍ ላይ ከሚጠባው አፍ ለራሱ ምስጋናን አዘጋጅቷል ተብሏል። ስለዚህ ምስጋናን እንደውም ቀጥሎ ስለ ድንጋይ ራሱ ወደ ሌላ ክፍል ብንሄድ በደንብ አድርጎ ነው የሚያብራራው። እነሱ ዝም ቢሉ ድንጋዮች እንኳን መዘመር እንደሚችሉ ተናግሯል። ስለዚህ እዚህ ክፍል ላይ ኢየሱስ እያለ ያለው እነዚህ የሚጠቡ ህፃናት ናቸው እዚህ ጋር ሆሳና እያሉ ለእኔ የሚዘምሩት እያለ ሳይሆን ከህፃናት እንኳን ከሚጠቡ እንኳን አፍ ምስጋናን ለራስ አዘጋጀ ተብሎ ተጽፏል። ስለዚህ ብትከለክሏቸው በሌላ ክፍል ላይ ይላል ድንጋዮች እንኳን ድምፅ አውጥተው ያመሰግናሉ እያለ ይሄንን ጥቅስ ከሚጠቡ አፍ እንኳን እግዚአብሔር ምስጋናን ለራሱ እንደሚያዘጋጅ mention አደረገ እንጂ እዚህ ጋር ሆሳዕና ለዳዊት ልጅ የሚሉ ልጆች ህፃናት እና ዝም በሉ ሲባሉ ተብለው የሚቆጡት ህፃናት ጡት የሚጠቡ፣ sorry፣ ጡትና እንትን ያው የዘመኑ ልጅ ስለሆንኩ ነው በዛ እንትን እላለሁ። ጡት የሚጠቡ ህፃናት አይደሉም፣ እንደዛ ናቸው እያለ ኢየሱስ አይደለም ነው።
ማስረጃ አልመጣም። በነገራችን ላይ ኤፍሬም እንዳትረሳ፣ ማስረጃ አልሰጠም።
ማስረጃ
የራስህን ነው እያወራ ያለው።
ማስረጃ ማስረጃ አምጥቻ ወደ ሌላ ጥቅስ ልሂድ ስል ራሱን ጥቅስ ሌላ ቦታ እናየው ስንል አናይም አላችሁ።
አላቀረብክም።
አንዴ ቆይ ማኪ፣ አንድ ነገር
እዚህ ጋር ደግሞ የሰጠውን ጥቅስ ማስረጃ አልሰጠውም። ቆይ ከማን ጋር ነው የማወራው? ዮሐድዬ፣
አንድ ነገር አርም በዛው።
ከማን ጋር ነው የማወራው? ዮሐድዬ፣ አልገባኝም።
ከማክ ጋር ነው። አይ ማስረጃ አቅርብ። ቆይ እሺ። አይ ማስረጃ አቅርብ አለህና ሰማንህ። ወፍ ማስረጃ ማለት ነው። እንዲህ ተቆጥቷቸው ዝም አስባሏቸው። አሁን እሱን እያልክ ያለው አንተ ነህ። መጀመሪያ ቃሉ ተናደዱ ነው የሚለው። በህፃናቶቹ ምስጋና ተናደዱ እንጂ ተቆጥተው ዝም አስባሏቸው አይልም። Okay፣ አላሏቸውም፣ አልተቆጧቸውም ራሱ። Okay፣ መጀመሪያ እሱን አስተካክል። ተቆጥተው ዝም አስባሏቸው አይልም። Okay፣ ተናደዱ ነው፣ ተቆጥተው ነው ወይም displeased ነው የሚለው፣ ተናደዱ። ምክንያቱም ከህፃናት አፍ ምስጋናን ስለሰሙ ዝም አስብላቸው ነው ያሉት ክርስቶስን። እንዳስጀመርክ እንግዲህ ዝም አስብላቸው ብሎ እነሱ ዝም ቢሉ እንኳን ድንጋዮች ተነስተው ያመሰግኑኛል ብሎ ጌታ ተናግሯል። Okay፣ እዚህ ክፍል ላይ አንድ ተናደዱ ነው የሚለው፣ ምክንያቱም በህፃናት ምስጋና ተበሳጭተዋል እነዚህ ሰዎች ማለት ነው። ሌላው ምንድነው? Okay፣ ተቆጥተዋቸው እንደው ተቆጥተው ዝም ቢያስብሏቸው ራሱ የሚጠቡ ህፃናት አይደሉም የሚያስብል ማስረጃ ምንም አላመጣም። ምክንያቱ ጌታን ራሱ እያመሰገኑት ነው ተብሏል። ጌታን እያመሰገኑ አይደል? ምን ይደንቃል? ስለዚህ እያመሰገኑት እኮ ነው። እና ይሄንን ምን ያናደዳችኋል? በመጽሐፍ ራሱ ተጽፏል ብሎ ጌታ እየመለሰላቸው ነው። Okay፣ ከሚጠቡና ከህፃናት አፍ ምስጋናን አዘጋጀህ ተብሎ የተጻፈው አታስተውሉም ወይ ወይም አላነበባችሁም ወይ ብሎ ጌታ ተናገራቸው። ስለዚህ እዚህ ምንም ሽታው የለም፣ የሚጠቡ አይደሉም የሚል ምንም ማስረጃ አላመጣም። የአንተ perception እና የአንተ imagination ከመናገር ውጪ ማለት ነው። ከአንተ imagination ውጪ መጽሐፉ የሚለውን ብታወራን ወይም ደግሞ የሚጠቡ ህፃናት አይደሉም የሚለውን ማስረጃውን ብታሳየን አሁንም።
እሺ፣ ጨረስክ? እኔ ሳወራ I think መሀል ላይ አትገባም።
Actually አልጨረስኩም።
ካልከኝማ እንደውም እኮ እነዚህ ዝም ቢሉ ራሱ ድንጋዮች ራሱ ያመሰግኑኛል ብሏቸዋል። ምን ይደንቃቸዋል? የሚጠቡ ድንጋዮች ራሱ ያመሰግኑኛል ብሎ ተናገራቸው። Of course በጣም የሚደንቀው የሚጠቡ መሆናቸው ወይም ህፃናት መሆናቸው አይግረማችሁ። ድንጋዮች ራሱ ተነስተው ያመሰግናሉ። በጣም የሚገርም ነው። ስለዚህ ትንቢት ዳዊት የተናገረው ትንቢት ፍጻሜውን አገኘ። Okay፣ ፍጻሜውን የሚያገኘው ይሄንን ያው ክርስቶስን ሲያመሰግኑ ህፃናት፣ የሚጠቡ ህፃናት ክርስቶስን ሲያመሰግኑት ነው ማለት ነው። Yeah።
ላውራ አሁን። እሺ። እንደ ቅዱሳን በዚህ ያላችሁ ሁሉ የኔ አቋም እዚህ ጋርም ስነሳ የነበረው የተናገርኩትን አቋም አሁን ደግሜ እነግራችኋለሁ። እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የዘመሩት የሚጠቡ ህፃናት አይደሉም። አሁን argument ኡ እዚህ ጋር ያልቃል። አሁን በምናገረው ንግግር ያልቃል። ይሄ በምን አወክ ብትሉኝ ይሄው ራሱ ታሪክ ሉቃስ 19 ላይ በጌታ ስም የሚመጣ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ ይላል። ከህዝቡ መካከል ከፈሪሳውያንም አንዳንዱ መምህር ሆይ ደቀ መዛሙርትን ገስጻቸው አሉት። ደቀ መዝሙር ነው የተባሉ፣ እኒህ ልጆች የተባሉት እዚህ ጋር ደቀ መዛሙርት ተብለው ነው የተገለጡት። መልሶም እንደዚህ አላቸው፣ እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮሃሉ አላቸው ኢየሱስ ይላል። Okay፣ ስለዚህ ደቀ መዛሙርትን ገስጻቸው ነው ያሉት ፈሪሳውያን። እነዚህ ሆሳዕና ለዳዊት ልጅ እያሉ የሚጮሁት የኢየሱስ ደቀ መዝሙር ተብለው ነው የተገለጡት። የጡጦ የሚጠቡ ህፃናት አይደሉም። ሃሌሉያ። ውይይቱ አልቋል። በነገራችን ላይ ምንም ብትለው አላወራም ከዚህ በኋላ።
Wow, evidence, wow! ይቅርታ። Okay ማክ ቀጥል። እሺ ማክ ቀጥል ቀጥል። ይቅርታ።
አይ ዮሐዴ በቃ ማለት ከዚህ በላይ ብዙም እንትን አንልም፣ ግን እዚህ ጋር በነገራችን ላይ ከፍሎ ነው የሚናገረው ከህፃናት እና ለብቻ ከህፃናትና ከሚጠቡት አፍ ነው የሚለው። ህፃናትን ያስቀምጣል፣ በዛውም በተጨማሪ ከሚጠቡት። እና እዚሁ ላይ ጥያቄ መጠየቅ ከፈለግንም ይሄ ትንቢት አልተፈጸመም። በነገራችን ላይ በፕሮቴስታንቶች ዘንድ ትንቢቱ አልተፈጸመም። ይህን ቃል አይቀበሉትም እነ ኤፍሬም ማለት ነው። So ትንቢቱ ግን ቃል በቃል ተፈጽሟል ማለት ነው።
ደህና ሰው ነበር። እዚህ ቁጭ ብለህ መሳደብ ጀመረ።
እኔ መች ተሳደብኩ እንዴ?
አላወራም ብለህ ነበረ።
ስድብ ነው። ፕሮቴስታንት
Mute አድርገው፣ ችግር
መልስ አልሰጥም ሲሳደብ ማለት አይደለም።
ያልገባኝ ኤፍሬም
ምንም አልተሳደበም።
ኤፋ mute
ምንም ብታወሩ ብለህ ነበር። ቃልህ ታመን እንጂ።
ስንት ሰው ነው mic on የሚያደርገው? ኧረ እባካችሁ በቂ
አንድ ሰው ነው። አይ ቅድም ምን አልክ መሰለ ኤፍሬምዬ፣ ምንም ብታወሩ ምንም አላነሳም mic በቃ ጨርሻለሁ፣ ውይይቱ ተዘግቷል ብለህ ነበር። አሁን የፈለገውን
ውይይቱ debate ኡ debate ኡ ላይ ምንም አይነት ሀሳብ አልሰጥም፣ ግን እሱ ፕሮቴስታንቶች ያንን ትንቢት ተፈጽሞ ብሎ ሌላ topic ነው አባይ።
እኮ አሁን አንዴ ምንም ብታወሩ ሀሳብ አልሰጥም ስላልክ ይስጥና ውይይቱ ስላለቀ ማለት ነው። እሱ ደግሞ
ጥቅሱ ላይ ምንም አይነት ሀሳብ ብትሰጠው already ጨርሸዋለሁ። ጥቅሱ ላይ
ኤፍሬም ዛሬ ምን ምን እንደሆንክ አላውቅም። በፈጣሪ
Present እያደረገኝ እኮ
ኤፍዬ ለምን ዝም አትልም? ኤፋ ዝም በል በቃ ጨርሰሃል። ስለዚህ ዝም በል፣ mic ኡን ዝጋውና ዝም በል።
እንደፈለገ ሲናገር እንዴት ዝም እላለሁ?
ስለዚህ ጨርሻለሁ አልካ እኮ፣ ጨርሻለሁ ብለህ እንደ አዲስ
ፕሮቴስታንት ይስደብ ማለት ነው እንዴ? ፕሮቴስታንት ይስደብ
እንደ አዲስ ታወራለህ። ጨርሻለሁ ብለህ
ፕሮቴስታንት ይስደብ ማለት ነው ወይ ጨርሻለሁ ማለት ነው?
አይ
በሰላም እንጨርሰው ይሄ ነገር ኤፍሬም፣ በሰላም እንጨርሰው።
ለምን ሌላ ነገር እንወራራለን? ኤፋ
አዎ፣ በሰላም ይለቅ እና ሀሳብ እድል እንስጠው እንጂ ማክም ያውራ። አንተ አወራህ አይደል? እሱ ደግሞ ያውራ።
እሺ።
ሰላም ለእናንተ ይሁን። እናንተ ማስረጃ
Thank you። አንዴ ጌርሳም ቆይ፣ እሺ ቆይ ጌርሳም እንዴ
Burden of proof እናንተ ጋር ይሁንና እስኪ ማስረጃ አቅርብ። ህጻናት የሚያጠቡ
እሺ።
አንዴ ጌርሳም።
ጌርሳም አንዴ እሺ፣ mute አድርገው አንዴ።
በቃ በእኛ በኩል ካላቀረበን የሚያጠቡ infant
ኧረ እርሱ ትልቅ ሰው ኖት። ጌርሳም ትልቅ ሰው ኖት።
አድርግ ስትባል ሀሳብ ልትሰጥ ጌርሳም።
እባክዎት።
እሺ ማክ ቀጥል እባክህ።
እናንተ ግን ቤታችን ነው ብላችሁ በጣም ያሳዝናል ጌታ።
ኧረ አንዴ እንከባበር እንጂ። ኧረ እሺ ኤፍሬም ኧረ እባክህ።
አረ ምንድን ነው ለቅሶ በዛ። ኤፍሬም ሀሳብ ሰጥተህ እኮ ከዛ ዲያቆን ነው አይደል ሀሳብ የሚሰጠው?
ለቅሶ ነው እናንተ ናችሁ በየደቂቃው እኮ እየከፈታችሁ የምታለቅሱት።
እንደውም
አንዴ ልናገር።
አንድ ሰው አያወራም እንዴ ክርስቶፍ?
አንተ ዝም ለማስባል እኮ ነው ኤፋዬ እኮ mic የምንከፍተው።
አንዴ ኤፍሬም።
ስለዚህ አንዴ ዝም በል።
አዎ እንደዛ ነው የተደረብነው ዝም እላለሁ ብለህ ከዛ ዝም አላልክም እና ቆይ አስጨርሰው ብለን የተደረብነው። ይቅርታ ስለተደረብን ጨርስ ዲያቆን።
Thank you። ስለዚህ እየተናገርኩት ያሉት አሁን በተቀመጠ argument መሰረት ትንቢቱ አልተፈጸመም።
ትንቢቱ አልተፈጸመም። ከሚጠቡት አፍ ይላል ቃል በቃል ማለት ነው። ከሚጠቡት አፍ ስለሚል እኛ የጌታችን ቃልን አሜን ብለን እንቀበላለን። ጌታ ኢየሱስ ክርስቶስ ቀጠል አድርጎ ምንድን ነው ያለው? በደንብ አስተውላችሁ ከሆነ እነዚህ ሕፃናት ዝም ብሉ እንኳ ከድንጋይ ከቢታንያ ድንጋይ ያመሰግኑኛል አለ። አፍ ከፍተው የሚያመሰግኑት የቢታንያ ድንጋይ ማመስገን ይችላሉ። አንተ ምን እዚህ ጋር የተቀመጠ argument ከድንጋይ እንኳ አንሷል ማለት ነው። እነዚህ ሕፃናት በሱ መሰረት ከድንጋይ እንኳ ያነሱት ናቸው ማለት ነው። So እኛ እያልን ያለነው ምንድነው? Argument ቃል በቃል እያስቀመጥን ያለነው እኛ የጌታችንን ቃል እንቀበላለን። ሕፃናት ያምናሉ፣ አሜን ብሎ ይቀበላሉ። ኦ ያውም ሆሳዕና መድኃኒት ብሎ ነው የተቀበሉት። ተሰብኮላቸው ነው አይደለም። ግን መድኃኒትነቱን ቀድሞ ስለተነገረ፣ በትንቢት ስለተነገረ ይህንን አምኖ ሕፃናት ያምናሉ ማለት ነው። ማንም ይህን እዚህ ላይ argument ሊያስቀምጥ አይችልም። ሌላ ኦ ኤፍሬም ግን ምንድነው ያለን? ሕፃናት ከሚጠቡት አይደለም ምስጋና የተዘጋጀው ነው ያለው፣ which is በመጽሐፍ ቅዱስ ውስጥ እንኳ የሌለው ማለት ነውና እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ አሜን ብለን ተቀብለናል። ሕፃናት ያምናሉ። Thank you።
እሺ አሁን እኔ ትምህርት ክፍሉ ላይ አላወራም። የዋሸብኝን ያላልኩትን አልክ ያልከውን ብቻ ነው ማነሳው።
ኤፊ ኤፊ please, please, please፣ አልቋል አልቋል።
ክፍሉን አላብራራም። አዎ እኔን አስቀምጠህ ሰው ኦ ተቀመጠ ያልከኝ እኔ ላይ ለመዋሸት ነው ወይስ ለመወያየት ነበር?
ውይይቱ አንተ ሀሳብ ሰጠህና ከዛ ማክ ሀሳብ ሰጠህ።
አላወራም፣ እሱ ላይ አላወራም፣ ጨርሻለሁ። የዋሸውን ግን ያላልኩትን ብሏል ስላለ አላልኩም ማለት አለብኝ።
አንዴ ኤፍሬም ኤፍሬም አንዴ please።
ዮሐድ
አሁን አንተ አላልኩም ካልክ ደግሞ ማክ ደግሞ እንዲህ ብለሃል ብሎ ላልከው ሀሳብ ሀሳብ ይሰጣል ማለት ኤፍሬም ኤፍሬም እባክህ አንዴ ስማኝ።
እሱ ይበል ከፈለገ፣ ግን ያላልኩትን አላልኩም እኔ እንዴ ኧረ ዋሽቷል ዝም በል እያልክ ዋሽም ዝም በል እያልክ ነው ዮሐድ።
ኧረ ኤፍሬም እግዚአብሔርን እኔ ውይይቱ ሰላማዊ እንደጀመር ነው
እኮ እንዲሆን እፈልጋለሁ። እኔ የዋሸውን ለምን እንድናገር አትፈቅድልኝም እንዴ?
እስቲ አንዴ ስማን እባክህ፣ አንዴ እስቲ ስማን። ቢያንስ አንተ ቤት ቢሆን እስካሁን ወርድ
አረ እግዚአብሔርን እኔ ቤት ቢሆን እንደዚህ አልጨቁናቸው።
አንተ አንድ ደቂቃ አታስወራም። በነገራችን ላይ አሁን እዚህ ላሳይህ እችላለሁ። ጠይቅ ብለህ okay። ከዛ በኋላ አንድ ጥያቄ እንደጠየቅኩ እንደዛ አይደለም ይህን ካላብራራ ሞቼ ይገኛለሁ ውረድ
አሳያቸው። እኔ በእንደዛ አልታወቅም። እኔ ቤት በጣም ነው ጊዜ ሰጥቼ ማወራ።
እሺ፣ አንዴ
ላስታርቃችሁ፣ ዮባ ዮሐዴ ላስታርቃችሁ።
እሺ።
ኤፋ ህፃናት ብቻ አይደሉም የሚጠቡም ህፃናት ጭምር የሚጠቡም ጭምር ብሎ ሀሳቡን ቀይሮ ይቅርታ ብሎ ከቀጠለ ውይይቱ ይቀጥል፣ ያለበለዚያ ግን እዚሁ ይቁም። ምክንያቱም አንዴ አንዴ
የፈለጋችሁትን አውሩ። የወንጌል አማኞች ኑ በቃ እኔ ቤት
Guys, guys.
ሰው ስለማይመጣልህ በቃ የሆነ ቤት ትገባለህ፣ ትበጠብጣለህ፣ ትወጣለህ።
እኔ ስገባ እዚህ ቤት የነበር ነው 40 ሰዎች ነበር።
ነው አይደለ?
ታሳዝናላችሁ።
ኤፋዬ
በቃ ኤፊ ተዋቸው እናውጣ።
ኑልኝ ነው ሀሳብህ። ከዛ ውጭ የለህም።
40 ሰው ነበር የነበረው እዚህ ቤት ስገባ አንትዬ 40 ሰው እያለ ለጨዋታ ነበር የገባ።
ስላታወራ ቤቴ ኑልኝ ነው።
ምንድን ነው የምናሳዝነው?
እኔ ሰው ስለመጣ አይደለም የመጣሁት። 40 ሰው ነበር እኔ ቤት እዚህ ቤት ስገባ።
ኧረ ኤፍሬም በቃ ይህ እኔ የምር እንደዚህ አንዳንዴ ለምን ወደ ህፃንነት
ክርስቶፎር okay፣ ክርስቶፎር ለጠየቀኝ ልመልስ ይዋል።
ዋድዬ የማይባል ለምን ይናገራል?
አላውቅም። በቃ በፈጣሪ ስም አንተ የምር እውነት ለመናገር አንተ ስትገባ ቤት ከፍተህ እኮ እናውቀዋለን። እና እንደዚህ ባትል በጣም ደስ ይለኛል። እውነት ለመናገር እስካሁን ታግሰን የምር
ዮሐድዬ ያለውን ሰምተዋል እሱ?
አስወጥተኝ ብለህ በቃ እሺ፣ ለምን አሁን መውረድ ትችላለህ፣ መውረድ ትችላለህ።
ያለውን ሰምተዋል? ያለውን ሰምተዋል? ያለውን
ቆይ
ትንቢቱ ተፈጽሟል ብሎ ይቀጥል ውይይቱ።
ዮሐድዬ ያለውን ሰምተሃል? እሱ አንተ እሺ ትክክል አይደለም ንግግሩ። ምንድነው ያለው እሱ? እኔ ሰው ሲመጣ እንደመጣው አድርጎ አለ። እኔ ደግሞ እያልኩ ያለሁት ሰው ሳይመጣ እኛ ልንጫወት ነው የገባ ነው። እኔ ስመጣ 40 ሰው ነበረ፣ ውይይትም አልጀመርንም ነው እያልኩት ያሉት። ይሄ ቤቷ እኮ ውስጥ እኮ አለች አይደለ እንዴ? እንደገና ሰው ሲመጣ አንተ ቤት እናውቃለን የምትለው፣ አዎ እኔ ሳስተምር ትላንትም ከትላንት ወዲያ እያስተማርኩ ነው። ቢያንስ 500-600 ሰው ይሰማኛል ቁጭ ብሎ ሳስተምር። So what, man?
ይቅርታና ኤፍሬም፣ ሌላ ውይይት አሁንም እንዳይሆን ምንድን ነው መሰለህ፣ አንተ ሀሳብ ሰጠህና ከዛ በኋላ ከዚህ በኋላ ምንም ቢሉ አልናገርም አልክ። ከዛ ልክ ዲያቆን ማጠቃለል ሲጀምር ተደረብክ። ልክ አጠቃሎ ሲጨርስ ደግሞ ካልቀጠልኩ አልክ።
No ክርስቶፎር፣ ኧረ ስለ እግዚአብሔር ኧረ በቅን ፍረድ ክርስቶፎር፣ ስለ እግዚአብሔር በቅን ፍረድ።
በቃ አላወራም ያልከን
እኔ ውይይቱን ልወያይ አይደለም ያልኩት፣ ትክክል ያልዋልኩትን ብለሃል ብለዋል፣ እሱን ልናገር ነበር ያልኩት እንጂ ውይይቱን ልቀጥል አላልኩም።
እንደዛ እኮ ነው።
እኔ ያላልኩትን ብለዋል ብሎ ሲናገር እንደዛ ዝም ብዬ መስማት ነበር።
በቃ ምንም ቢናገር እኮ ዝም እላለሁ ብለሃል አይደል ኤፍሬም?
ኧረ በኢየሱስ በጣም Expect አላደረግም ነበር።
ከዛ እሱ ይህንን ከሆነ ትንቢቱ አልተፈጸመም ማለት ነው አለ። ትክክል ሀሳብ የሰጠው።
ያላልኩትን አለ ነው እንጂ ያልኩት እኔ ውይይት
ሌላ ውይይት ትቀጥላለህ ኤፍሬም?
እሺ ኤፍዬ አንተ መልስልን።
ሌላ ውይይት ትቀጥላለህ?
በቃ ተፈጽሟል አልተፈጸመም?
አይ no፣ አልቀጥልም። ይሄን ሳልናገር አልቀጥልም። የዋሸብኝ ሳልናገር አልቀጥልም።
እሺ በዛው
በቃ እንደዛ ከሆነ አትረብሽን።
እሺ አልረብሻችሁም።
አይ በዛው ያለቃለው ኤፍዬ መልስልን። ያው ተፈጽሟል አልተፈጸመም? Okay እንደማይመልሰው አውቃለሁ። እንደዚህ ብላችሁ
መውጣት ነው የፈለገው፣ በቃ ራሱ ነው የወጣው።
አዎ አይ ትንቢቱ ተፈጽሟል አልተፈጸመም ብለህ ብትጠይቀው ይወጣል። እንደዛ normal በቃ እንደዚህ ብትጠይቁት ቀጥታ ነው የሚወጣው። ለዛ ነው።
አልመልስም ነው የሚልህ እኮ፣ ይሄ እኮ ተንኮል ስለሆነ አልመልስም።
ወዳጆቼ ወደን አይደለም እኮ እነዚህን ሰዎች ከፍሎ አማኝ መናፍቅ የምንላቸውና ግማሹን አምኖ ግማሹን አንጠልጥሎ ነውና ይኸው ታምናለህ አታምንም የሚለውን ነገር ሲሰጠው አመለጠ ማለት ነው። እንደዚህ እዛ ቤቱ ሰው አይገባም፣ ብቻውን የሆነ ጽናጽል ይዞ የሆነ እስክሪብቶ ይዞ ይጮሃል። ከዛ በኋላ ሌላ ታሪክ። እንደዚህ ከሆነ ውይይት ባይመጣም መልካም ነው ብዬ ነው የማስበው ተወዳጆች።
እና አሪፍ ጊዜ ነበር። በደንብ የተጠየቀውን አሁን እዚህ ጋር argument ኡ በጣም ቀላል argument ነበረ። መንገድ ላይ ነች ሰዎች ግን ያምናሉ አለ። ድንጋዮችም ያምናሉ ካለ ሁሉም ነገር ፍጥረታት ያምናሉ፣ ህፃናትም ጭምር ያምናሉ አለ። ከዛስ ኢየሱስ ክርስቶስ መድኃኒትነትን ግን አያምኑም አለ። ኦ ጌታ ኢየሱስ ክርስቶስ ግን ከሚጠቡት ህፃናት ምን አዘጋጀን? ምስጋናን አዘጋጀልን። ቀጥሎ እኮ ነው ድንጋዩ እንኳን እንደሚያመሰግኑት ያስቀመጠው። ማንን? ኢየሱስ ክርስቶስን መድኃኒት መሆኑን ሆሳዕና ብሎ እንደሚያመሰግኑ ቀጥሎ ነው የተናገረውና ትንቢቱ እንግዲህ አይቀበሉትም። ከፍሎ አማኝ ማለት የምንለው ከዚህ ነው እና አንዳንዴ እግዚአብሔር ልቦና ይስጣቸው እንላለን። እንግዲህ የሄዱት ይመጣሉ፣ ያሉት ደግሞ ይጸናሉ። ክርስቲያኖች በዚህ እንቋጫለን።